ማርያም ሐዘነ ልቡና ታገልል፣ ማርያም ሐዘነ ልቡና ታገልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታገልል። ርስትሽን ኢትዮጵያን አስቢያት በጸሎት፣ ታለቅሳለች ሰላምን ብታጣ ሳታክት። በአንቺ መተማመን ስምሽን መጥራቷ፣ ስምሽን መጥራቷ ስለማታፍርህ ነው በጥንቱ ጸሎቷ፣ በጥንቱ ጸሎቷ። ማርያም ያንቺ ስም ነው መጽናኛ። ማርያም ሐዘነ ልቡና ታገልል፣ ማርያም ሐዘነ ልቡና ታገልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታገልል። ርስትሽን ኢትዮጵያን አስቢያት በጸሎት፣ ታለቅሳለች ሰላምን ብታጣ ሳታክት። በአንቺ መተማመን ስምሽን መጥራቷ፣ ስምሽን መጥራቷ ስለማታፍርህ ነው በጥንቱ ጸሎቷ፣ በጥንቱ ጸሎቷ። ማርያም ያንቺ ስም ነው መጽናኛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እስከ ሞት ድረስ በወደደን ባፈቀረን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። ዛሬ ጥር 21 ላይ እንገኛለን። በእውነት ይህ ዕለት እጅግ የከበረ ታላቅ ዕለት ነው። በዚህ ዕለት ታስበው የሚውሉ በርካታ ቅዱሳን አሉ። ዋናውና ትልቁ ግን የእመቤታችን በዓለ ዕረፍት መሆኑ ነው። እንግዲህ ከእመቤታችን በዓለ ዕረፍት በተጨማሪ እንግዲህ ልደቷም ከልደታቸው ዕረፍቷም ከዕረፍታቸው ጋር የተባበረላቸው ሌሎች ቅዱሳንም አሉና የእነሱንም ገድልና ታሪክ በንባብ እንደተለመደው አሰማለሁኝ። እንግዲህ በዚህ ዕለት የእመቤታችንን የዕረፍቷን ነገር የሚናገሩትን ድርሳናት ከተአምሯ፣ ከስንክሳሩ እንዲሁም ከድርሳነ ኪዳነ ምሕረት ያሉትን በንባብ አሰማችኋለሁኝ። ከዛ ወደ ስንክሳሩ እንሄድና ስንክሳሩ ላይ እንግዲህ በዓመታዊ በዓላት ታስበው የሚውሉትን ቅዱሳን ታሪካቸውን ከዛ እንሰማለን። ግን ስንክሳሩ ደግሞ ታሪካቸውን የማይጠቅሳቸው ኢትዮጵያውያን ቅዱሳን አሉ። እንግዲህ ስንክሳሩ በአብዛኛው ከግብጾች የተተረጎመ ስለሆነ ኢትዮጵያውያን ቅዱሳኖችን ወደ 80% የሚሆኑትን ያህል አያውቃቸውም። ኢትዮጵያ ውስጥ ካሉት ቅዱሳን ውስጥ እንደ 20% የሚሆኑትንም ማጠቃለሉን እርግጠኛ አይደለሁም። ትንሾቹን ነው የሚያውቃቸው። በጣም በቁጥር ትንሽ ናቸው ስንክሳር ላይ የተጠቀሱት። ኢትዮጵያውያን ቅዱሳን ግን ገድል ተጽፎላቸው በስማቸው ታቦት ተቀርጾ ቤተክርስቲያን የታነጸላቸው ቅድስናቸውን ሰውም እግዚአብሔርም የመሰከረላቸው ቅዱሳን ከ900 በላይ ናቸው አባቶቻችን እንደነገሩን። እና እነዚህ ከ900 በላይ የሚሆኑ ቅዱሳን እንግዲህ ስንክሳሩ ላይ 50 የሚሆኑት ራሱ ይኖራሉ ብዬ አላስብም። ስንክሳሩን በብዛት እንግዲህ ዓመታት አልፈውኛል ሳነበው ከመስከረም እስከ ጳጉሜ ያለውን። አንዳንዶቹን ያው በስም ጠቅሷቸው ያልፋቸዋል። አንዳንዶቹን ታሪካቸውን ዝርዝር ያደርገዋል። እንደ አቡነ ተክለ ሃይማኖት አይነት ያሉትን በጣም የጎሉትን ነው። ከዛ በተረፈ ግን ብዙዎቹን ስለማያውቃቸው ወደ ገድሉ እንሄድና አቡነ ቀውስጦስን ገድል እናያለን። እንዲሁም ሌሎች ቅዱሳን አሉ በዚህ ዕለት እረፍታቸው ከእመቤታችን በዓለ ዕረፍት ጋር አብሮ የተባበረላቸው ቅዱሳን አሉ። ከእነዚህም ውስጥ እንግዲህ የኑሲሱ አቡነ ጎርጎርዮስም እረፍቱ ነው። እርሱንም እመቤታችን ተገልጣለት እረፍትህ በእረፍቴ ቀን ነውና ተዘጋጅ ብላ አስቀድማ ስለ እረፍቱ የነገረችው ታላቁ ሊቅ አቡነ ጎርጎርዮስ ዘኑሲስ እሱ በእረፍት ታስቦ ይውላል። ቀደም ብዬ ስማቸው እንደጠቀስኩላችሁ የመሃግሉ አቡነ ቀውስጦስ እረፍታቸው ነው። እርሳቸውም እንግዲህ አርሲ ፈንታሌ ተራራ ላይ ሰሪቲ የምትባለውን ጠንቋይ እሷን እየተላላኩ ህዝቡን የሚያስቱ እና የሚያሰቃዩ 470,300 አጋንንትን በጸሎታቸው እሳት ከሰማይ አውርደው እንደ ኤልያስ ያቃጠሉ ታላቅ ጻድቅ ናቸው። የመሃግሉ አቡነ ቀውስጦስ በእረፍታቸው ታስበው ይውላሉ። ገድላቸውን እናየዋለን። ሌላው በዚህ ዕለት በእረፍታቸው ታስበው የሚውሉት አቡነ ዮናስ የሚባሉ ታላቅ ጻድቅ አሉ። በዛሬዋ ሀገር በቅድስቲቱ ምድር በኤርትራ ነው ገዳማቸው የሚገኘው። በእውነት ቅድስት ሀገር ነች ኤርትራ። ባሉት ገዳማት ባሉት ቅዱሳን የተቀደሰች ሀገር ናት። ከላይ እስከታች፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ዞረን አይተናታል 15 ቀን ያህል። ገዳማቶቿ እጅግ ድንቅ ናቸው። በእውነት እጅግ ድንቅ ናቸው። በ2010 ደብረ ሲና ማርያም ላይ እመቤታችን በአካል የተገለጸችበት ቦታ ነው። ያ ደብረ ሲና ማርያም ደግሞ በጥንት እንግዲህ በ350 ዓመተ ምህረት ጀምሮ የተገደመች እጅግ ጥንታዊ ገዳም ናት ደብረ ሲና። እመቤታችን አርፋባታለች 3 ወር ያህል በዛ። አሁንም በ2010 በአካል ተገልጻ ህዝበ ክርስቲያኑ ሁሉ እልል እያሉ በሞባይል ተቀርጾ ቪዲዮውን ካሁን በፊት ፌስቡክ አካውንቴ ላይ ለቅቄው ነበር። እመቤታችን እንግዲህ በዚህ መልኩ የተገለጸችበት ቦታ ነው። ሄደን ቦታውን እኛም አይተናል። የተገለጸችበትን ያረፈችበት ብዙ የእጅ ስራዎች እየሰራች በቦታው ላይ ከስደቷ ያረፈችበት ቦታ ነው። እንደነ አቡነ ዮናስ ዛሬ በእረፍታቸው የሚታሰቡት ሌላኛው ታላቁ ጻድቅ አቡነ ዮናስ በጣም በሚያስገርም መልኩ ከመቃብራቸው ላይ ቅባ ቅዱስ ይፈልቃል። አሁንም ድረስ ቅባ ቅዱስ ከመቃብራቸው ላይ ነው የሚፈልቀው እና በጣም ለብዙ ለጆሮ ለዓይን ህመም መድኃኒት ነው። እኛም በወቅቱ እንግዲህ ስንሄድ እዛ ያሉት አባቶች እና እናቶች ትጋታቸው፣ እንግዳ ተቀባይነታቸው፣ ለሰው ልጅ ያላቸው ፍቅር እጅግ ይገርማል በእውነት። እና ከጻድቁ መቃብር ላይ የሚፈልቀውን ቅባ ቅዱስ ከዛ ላይ ወስደው አይኖቻችንን ጆሮቻችንን የሁላችንም አንድ መኪና ወደ 70 አካባቢ የምንጠጋ ሰዎች ነን ቀብተውን ፈውስ አግኝተን መጥተናል። እንግዲህ የታመመም ተፈውሷል። በጣም ፈዋሽ ነው። የቅባ ቅዱሱንም እንግዲህ በወቅቱ ትንሽም አድርገው ሊሰጡን ሞክረዋል። ለሁላችንም ባይዳረስም እና እንዲህ አይነት ጻድቅ ያሉባት ሀገር ናት። የእነ አቡነ ሊባኖስ እዛ ነው መቃብራቸው ያለው። እና አቡነ አብራኒዮስ ከምድረ ጎጃም ወደዛ ገዳማቸውን ሊገድሙ ሲሄዱ እነ ደብረ ጥሉል ወደሚባለው ገዳማቸው ሲሄዱ ድንጋዮች ተከትለዋቸው ይሄዱ ታላቅ ጻድቅ። ስንቱን ዘርዝሬ እጠቅሳለሁ። እነ ጻዕዳ አምባ ስላሴና አቡነ ሰይፈ ሚካኤል እጅግ በጣም ታላላቅ ቅዱሳን ያሉባት ሀገር፣ ተጋድሎ የኖሩባት ሀገር ናት እና በዚች ቅድስት ምድር ላይ ተጋድሏቸውን የፈጸሙት እንግዲህ አንዱ ጻድቅ አቡነ ዮናስ በእረፍታቸው ታስበው ይውላሉ። ገድላቸው እንግዲህ በትግርኛና በግዕዝ ታትሟል። ታሪካቸውን እንግዲህ ለአንባቢ በሚመች መልኩ በአማርኛ አዘጋጅቼ ያስቀመጥኩት አለ። እሱን በንባብ አሰማችኋለሁኝ። ሌላው የኛው ኢትዮጵያዊ ጻድቅ አቡነ ማማስ የሚባሉ ታላቅ ጻድቅ አሉ። እርሳቸውም እንደዚህ ተጋድሏቸው እጅግ ድንቅ ነው በእውነት ቃል ኪዳናቸው። እሳቸውም ወደዚህ ከአድዋ ወጣ ብሎ ዳጋ አጽቢ ወደሚባለው አካባቢ ነው ገዳማቸው የሚገኘው። በጣም አስደናቂ በሆነ መልኩ ማህሌቱን መላእክት የሚሳተፉበት ገዳም ነው። ይሄ ደግሞ ፍልፍል ዋሻ ነው ቤተ መቅደሱ። በማህሌቱ ወቅት ሌሊት የሚፈልቅ ጸበል አለ ከጣራው ላይ። ያ ጸበል እጅግ ፈዋሽ ነው። ማህሌቱን እንግዲህ መላእክት ይሳተፉበታል አባቶች እንደነገሩን እና ተአምረ ማርያም ላይ ስለ ትንሣኤ የሚናገረው ትልቁ ተአምረ ማርያም ላይ የዚህ ቦታ ይጠቅሰዋል። ተአምረ ማርያም ይህንን ገዳም በስም ይጠቅሰዋል እና እዩት ብለው ነው የነገሩን። በጣም አስደናቂ በሆነ መልኩ ግን ማህሌቱን መላእክትም ጭምር እንደሚሳተፉበት ያንን ገዳም እና አቡነ ማማስ የገደሙት ራሳቸው ዋሻውን ፈልፍለው የሰሩት ታላቅ ገዳም እንደሆነ ነግረውናል። ወደ በኋላ ላይ ታሪካቸውን በንባብ አሰማለሁ። የጻድቁን አቡነ ማማስ እንግዲህ የተሰየሙት ስማቸው አቡነ ማማስ የሚለው ማማስ የሚባል ሌላ ሰማዕት አለ። መስከረም 5 ነው እረፍቱ። ታላቅ ሰማዕት ነው። በትልቅ ድንጋይ በአንገቱ ታስሮ ወደ ባህር ተጥሎ በእሳት ተቃጥሎ በኋላም በግርፋት ብዛት አንጀቱ ተዘርግፎ ወጥቶ መሬት ላይ በዚህ መንገድ ተሰቃይቶ ሰማዕትነትን በድል የፈጸመ ታላቅ ሰማዕት ነው። ይሄ ማማስ የሚባለው ሰማዕት እንግዲህ በሱ ስም ነው የተጠሩት የኛው ኢትዮጵያዊ ጻድቅ። ከስያሜያቸው ጀምሮ አባቶቻችን ምን ያህል ከቅድስና ጋር የተሳሰሩ እንደሆኑ በዚሁ ማየት ይቻላል። እና የእሳቸውንም ገድል በኋላ ታሪካቸውን በንባብ አሰማለሁ። ሌላኛው ኢትዮጵያዊ ጻድቅ አቡነ ተስፋ ኢየሱስ የሚባሉ ታላቅ ጻድቅም እንዲሁ በእረፍታቸው ታስበው ይውላሉ። እኚህ ጻድቅ ደግሞ የታላቁ አባት የአቡነ ዘርዓ ብሩክ ወንድም እንደሆኑ፣ ታላቅ ወንድማቸው እንደሆኑ ታሪካቸው ያስረዳል ማለት ነው። አቡነ ዘርዓ ብሩክን እንግዲህ በጥር 13 ገድላቸውን በዝርዝር አሰምቻለሁ፣ አንብቤዋለሁ ገድላቸው ሙሉን። የእሳቸው ታላቅ ወንድም ናቸውና እጅግ ታላቅ አባት እንደሆኑ ከዚህ መረዳት እንችላለን። ወንድማቸው ተስፋ ኢየሱስ ዛሬ በእረፍታቸው ታስበው ይውላሉ። ሌላኛው ኢትዮጵያዊ ጻድቅ በእረፍታቸው ታስበው የሚውሉት እንግዲህ የመርጦው አባ ኤልያስ ናቸው። ይህም አባ ኤልያስ እንግዲህ ሐይቅ ነው። ሐይቅ ሲያጥኑ በማዕጠንታቸው ሽታ እስከ ጣና ቂርቆስ ድረስ ይሸት ስለነበረ ቅዱሳን መዓዛው የሚሸታቸውን የማዕጠንት ሽታ ያንን መዓዛ ሲያሸቱ አባ ኤልያስ ዛሬ ቅዳሴ ገባ ማለት ነው እያሉ በማዕጠንታቸው ያውቋቸዋል ከርቀት ያሉ ቅዱሳን። እና በሞት ማረፊያቸውንም የተናገረችላቸው ሁል ጊዜ የሚያጥኑባት ጽንሃቸው ናቸው። አፍ አውጥታ አባታችን ማረፋቸውን ለመነኮሳቶቹ የተናገረችላቸው እኚህ ታላቅ ጻድቅ አቡነ ኤልያስ ዘመርጦ ይባላሉ። እሳቸውን በእረፍታቸው ታስበው ይውላሉ። እንግዲህ በዚህ ዕለት የሮሜው አገር ንጉሥ ልጅ የሆነችው ቅድስት ኢላሪያ እረፍቷ ነው። ታሪኳን ከስንክሳሩ እንሰማለን። የደብረ ጽላልሽ ተወላጇ ቅድስት ማርያም ክብራ ኢትዮጵያዊት ቅድስት ነች። ይችም እሷን በእረፍቷ ነው። ታሪኳን እንዲሁ በንባብ አሰማችኋለሁ ከቅዱሳት መጽሐፍት ወስጄ። ሌላው በሰማዕትነት ያረፈ በዋሻ የሚኖር ቅዱስ ኒቆላዎስ መታሰቢያ መሆኑን እንዲሁ ስንክሳሩ በስም ጠቅሶት ያልፈዋል። ነቢዩ ኤርሚያስም መታሰቢያው መሆኑን ስንክሳሩ ይጠቅሳል። እንደዚሁም በዚህ ዕለት በመናፍቁ ንጉሥ በመርቅያን ዘመን መኮንኑ ጳውሎስና ቀሲስ ሲላስ ምስክር ሆነው በዚህች ዕለት እንዳረፉ ስንክሳሩ በአጭሩ ይጠቅሳቸዋል። ስለዚህ ዛሬ ብዙ ቅዱሳን የሚታሰቡበት ታላቅ በዓል ነው ማለት ነው። ቀጥታ ወደ ገጸ ንባቡ ሄዳለሁ። ከእመቤታችን ከተአምር መጽሐፍ እንግዲህ በአምስት ክፍል ተአምሯን በአምስት ክፍል ከፍሎ አስቀምጦታል። የበዓለ ዕረፍቷን የሚናገረውን ክፍል ማለት ነው። ከዚህ በፊት ቀደም ብዬ እንደነገርኳችሁ እንግዲህ ይህንን የምንሰማው ታሪኩን ለማየት ያህል ነው እንጂ በቤተክርስቲያን እንደሚነበበው ጠዋት በባዶ ሄዳችን ሄደን ሌሊት ነው ተአምሯን መስማት ያለብን። እና በዚህ ሰዓት ደግሞ አሁን ይህንን የማነበውን የምትሰሙት ምሳ ሰዓት ሊሆን ይችላል፣ እራት ሰዓት ሊሆን ይችላል። እና ትንሽ በዛ ሰዓት ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ብሎ ጀምሮ ተአምር ማንበቡ ትንሽ ለእኔም ስለከበደኝ ዝም ብዬ ታሪኩን ብቻ አንብቤው አልፋለሁ ማለት ነው። ስለዚህ በአምስት ክፍል ተአምረ ማርያም ያስቀመጠውን ታሪኳን፣ በዓለ ዕረፍቷን የሚመለከተውን ታሪክ በአንድ ላይ በመደበኛው ገጸ ንባብ አንብቤው አልፋለሁ። ከዛ ወደ ስንክሳሩ፣ ከዛ ወደ አባቶቻችን ገድል ነው የምንሄደው። እንግዲህ አባቶቻችን አምላክ የልዑል እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ይኸውም ክብርት እመቤታችን ከዚህ ዓለም በሞት ታልፍ ዘንድ እንደጸለየች የሚናገር ነው። አምላክን የወለደች ክብርት እመቤታችን በቤተልሔም ተቀምጣ ሳለች አቤቱ ጌታዬ ሆይ፣ የቸር ሊቅ ሆይ፣ ከዚህ ሁከትና ሐዘን ከመላበት ዓለም ደገኛውን መልአክህን ልከህ ውሰደኝ ስትል እንደ ጸለየችና መልአኩ ቅዱስ ገብርኤልም እንደተገለጸላት የሚናገር ይህ ነው።
እንደዚህም እያለች ስትጸልይ ሰማይ ተከፈተ። መልአኩ ቅዱስ ገብርኤልም ወደ እርሷ ወርዶ ጸጋን የተመላሽ ሆይ ደስ ይበልሽ በማለት የደስታ መልእክት ነገራት። ዳግመኛም እነሆ ጸሎትሽ ከአንቺ ከተወለደው ከእግዚአብሔር ዘንድ ደረሰ። እንደ ፈቃድሽ ከዚህ ከኃላፊው ዓለም ወደ ዘላለም ሕይወት ትሄጂ ዘንድ ልመናሽ ተሰምቶልሻል አላት። ይህንንም ነገር ከመልአኩ ቃል በሰማች ጊዜ ወደ አባቷ ተመለሰችና ከዚያ የሚያገለግሏትን ደናግል ሰብስባ አይሁድ ሁል ጊዜ የልጄን መቃብር ይጠብቃሉና ስለዚህ የእኔን ከዚያ መገኘት አንድ ቀን ይገልጽላቸውና ከዚያ መግባት ይከለክሉኛል ብዬ እፈራለሁ። ስለዚህም ከዛሬ ጀምሮ ራሳችሁን ችላችሁ በሰላም ትኖራላችሁ፣ እኔ ወደ ቤተልሔም እሄዳለሁና አለቻቸው። በዚህም ጊዜ ሁሉም በአንድነት ቃላቸውን አስተባብረው ከአንቺ ጋር እንሄዳለን፣ ስለ አንቺ አባት እናቶቻችንን ወንድም እህቶቻችንን ያለንን ሁሉ ትተን ተከትለንሻልና እነሆ አሁንም አንቺ ከሄድሽበት እኛም እንሄዳለን፣ ባለ ዘመናችንም ሁሉ ከአንቺ አንለይም አሏት። በዚያን ጊዜም ያዘቻቸውና ወደ ቤተልሔም ሄደች። በዚያም ተቀመጠች። እንደዚህም ያለቻቸው ስለ አይሁድ ፍራቻ ሳይሆን ከዚህ ከኃላፊው ዓለም በሞት የመለየቷ ጊዜ ስለ መድረሱ ነበር። እናንተ የፍቅሯን ፈለግ የተከተላችሁና በፍቅሯ ቀንበር የተጠመዳችሁ የወንጌል ልጆች ሆይ፣ እንግዲህ እመቤታችን በቤተልሔም ተቀምጣ ሳለች መልአኩ ቅዱስ ገብርኤል ከዚህ ዓለም የምትለይበትን ጊዜ በክብር እንደነገራት አስተውሉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በጥር 21 ቀን ባረፈች ጊዜ አይሁድ የክርስቶስ ተአምር በእኛ ስለተገለጸ ሞት ያዘን፣ ፍርሃትም አደረብን፣ ምን እናድርግ ብለው ተማከሩ። በመቃብሩም ላይ እስከ ዛሬ ድረስ እነሆ ተአምራት ሲያደርግ ይኖራልና ክርስቲያንም ከተቀበረበት መሬት እየተቀቡ ከደዌያቸው ይፈወሳሉ። የእግዚአብሔርን ልጅ የሰቀሉ አይሁድ እያሉም ይሰድቡናል፣ ይደበድቡናል። ከዚህም የበለጠ ብዙ ተአምራት ከእናቱ መቃብር ይደረጋልና ከአልጋዋ ጋር በእሳት እናቃጥላት ዘንድ የደቀ መዛሙርቱንም ሁሉ ቸብቸቧቸውን በሰይፍ እንቆርጥ ዘንድ ተነሱ እንሂድ ተባባሉ። አይሁድም በፍጹም ቁጣ በመጡ ጊዜ ገብርኤል የሚባል መልአክ ወስዶ ከከበረ ዮሐንስ ጋር በዕፀ ሕይወት ስር አኖራት። ነፍሷንም ወደ ሰማይ አሳረገ። አይሁድም አምላክን ወደ ወለደች በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ወደ ክብርት እመቤታችን መጥተው ባላገኟት ጊዜ ስለ ደቀ መዛሙርቱና ስለ ክርስቶስ ወየውልን ወዮታ አለብን ብለው ራሳቸውን ነቀነቁ። ዛሬም እንደ ልማዳቸው የማርያምን አስክሬኗን ሰርቀው ቀብረው ከሙታን ተለይታ ተነስታለች ይላሉና ቀድሞ በልጇ ላይ አስክሬኑን ሰርቀው ወስደው ከሙታን ተለይቶ ተነሳ ብለው ያስተምሩ እንደነበረ እኩሌቶቹም በትንሣኤው ዋዜማው ቀን መዓዛው ነፍስ ከስጋ የሚለይ የማያቃጥል የብርሃን ፋና እንግዲያ ለምን ይወርዳል? በስሙስ ብዙ ተአምራት ለምን ይደረጋል? አሉ። እኩሌቶቹም ይህስ ለሁላችንም ይደንቀናል አሉ። የእመቤታችንን ስጋዋን ያቃጥሉ ዘንድ ከተማከሩት የሞት ሸማን የተጎናጸፈ አንዱ እሱ የዮሴፍ ልጅ ነው እንጂ የእግዚአብሔር ልጅ አይደለም እያልኩ ክርስቶስ ከተሰቀለ ጀምሮ እስከ ዛሬ ድረስ 14 ዓመት እሱን ከመስደብ አላቋረጥኩም ነበረ። እንዲህ ከሆነ ለምንድን ነው ያልገደለኝ? አለ። ይህንንም በትዕቢት በተናገረ ጊዜ በሕይወት ሳለ ምድር ተከፍታ ዋጠችው። አይሁድም በግንባራቸው ወደቁና የአብርሃም ፈጣሪ በዚህች ሀገር በእውነት ተሰቅሏል አሉ። ያን ጊዜም 600 ሰዎች አምነው ተጠመቁ። የቀያፋ ልጅም ከእርሳቸው ጋር ተጠመቀ። በኢየሩሳሌምም ፍጹም ሽብር ሆነ። ወዳጆቼ ሆይ አስተውሉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የሚጠላ በእሷና በልጇ በወዳጇም ላይ ዘለፋ የሰነዘረ ምድርስ እንኳን ትጸየፈዋለች፣ አፏንም ከፍታ ትውጠዋለች። ሰማይም ተንዶ ሊጫነው የፀሐይ ዋዕይም ሊያቃጥለው ይገባዋል። ድንጋዮችም እሱን ለመፍጨት ይገለባበጣሉ። በበረሃ ያሉ እንጨቶችም እሱን ለመምታት ይመላለሳሉ። ባህርም እሱን ለማስጠም ማዕበሉን ያንቀሳቅሳል። የእሳት ነበልባልም እሱን ለማቃጠል ይነሳል። እነዚህ ሁሉ እሱን ለማጥፋት አንድ ይሆናሉ። የፍጥረት ሁሉ ፍጥረት ሁሉ እሱን ለማጥፋት ይከታተሉታል። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት ንግሥት እመቤታችንና የክብር ባለቤት በሚሆን በአሸናፊ ልጇ ላይ የዘለፋ ነገር የተናገረውን ለማጥፋት ይተባበራሉ። በእሷ አማላጅነት ስርየተ ኃጢአትን አገኝ ዘንድ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ንግሥት እመቤታችንን የማምናት ኃጥእ እኔም በቅንዓት የሰከሩ የገሃነም ልጆች አይሁድ እመቤታችንን ዘለፋ ሊናገሩ ከመስማት በጦር ወግተው ሥጋዬን ለውሾች ቢሰጡት እወዳለሁ። ከዚህም በኋላ ወልደ ነጎድጓድ ዮሐንስ የተገነዘችበትን መግነዝ እጅ እየነሳ እንደተናገረ ጌታችን ኢየሱስ ክርስቶስ የተገነዘችበትን መግነዝ ብዙ ጊዜ መላልሶ ሲያከብረው እኔ አየሁ አለ። ቅዱሳንም ሁሉ ሲያዩት ከማረጋጋትም ነገር የተነሳ ሲያደንቁት እናቱን እናቴ ሆይ ፍቅር ይገባሻል፣ የጸናች አምባ መጠጊያ እናቴ ከመላእክት ከጻድቃንም ይልቅ ፈጽመሽ የተመረጥሽ ነሽ አላት። በውስጧም 9 ወር ከ5 ቀን ለተቀመጥኩባት መርከብ አንድነት ፍቅር ይገባል። በምድር ላይ ሳለች የሰማይ ሁለተኛ ለምትሆን ለእናቴ ለማርያም ፍቅር አንድነት ይገባታል። ከፍጥረት ሁሉ ለምትበልጥና ከፍ ለምትል ለአዳም ልጆች በኩር ለምትሆን ለእናቴ አንድነት ፍቅር ይገባታል። እኔ በእሷ አድሬባት ለነበርኩ ለተመሰገነች መንበር አንድነት ፍቅር ይገባል። እነዚህም የንጽሕት እናቴ ክንዶቿ ናቸው። ከእኔ በቀር አንዱስ እንኳን ከሚጣፍጡ ፍሬዎቿ የተቀበለ ለሌላት ገነት እናቴ ፍቅር ይገባታል። ይኸውም የሚያናግር ወተት ነው። ድንግል እናቴ ሆይ ከእኔ ጋር መከራ እንድትቀበልሽ እስከ ዘላለም ድረስ እረፍት ባለበት ቦታ እነሆ ዛሬ ደስ ይበልሽ። በዚህ ዓለም በስጋሽ መከራን ድካምን እንደተቀበልሽ በእሳቸው ፋንታ በመንግሥተ ሰማያት እስከ ዘላለም ድረስ ደስታን ተቀበይ። በዚህ ዓለም በስጋሽ የተቀበርሽ ብትሆኚ አሁን ከእኔ ጋር ወደ ሰማይ ያሳርግሽ ዘንድ ተነሺ። በክንድሽ እኔን የታቀፍሽ በዚህ ሥጋ ወደ ምድረ ግብፅና ወደ ምድረ ኢትዮጵያ ብትሰደጂ ወደ ልዑላን ሰማያት ወደ ኪሩቤል ወገኖችም አድርስሽ ዘንድ ዛሬ ተነሺ። በሕይወት የተወደድሽ እናቴ ሆይ አንቺ በሥጋ የተራብሽ ብትሆኚ እስከ ዘላለም ድረስ ተድላ ደስታ ወዳለበት አገር እነሆ አሳረግኩሽ። አንቺ በዚሁ ሥጋ ከእኔ ጋር ከአንዱ ቦታ ወደ አንዱ ቦታ ስትሸሺ ድንጋጼን ልቦናሽ እነሆ የተመላ ቢሆን ሞት፣ ሐዘን፣ መከራም ድካምም ወደሌለባት ልዕልት ወደምትሆን ወደ እረፍት ቦታ ሀገሬ ኢየሩሳሌም ለመሄድ ዛሬ ተነሺ። ዓይኖችሽ ልቅሶን ሐዘንን የተመሉ ቢሆኑ አንቺ ከዚህ ከመቃብር በአፍአ ሆነሽ ያለቀሱ እነሱ ዛሬ የኪሩቤል መሰንቆዎች በሰማይ በፊትሽ ያመሰግናሉ። ጌታም ይህንን ተናግሮ የድንግል እናቱን ሥጋ ያረጋጋል። የክብሯ ገናናነት እጅግ ድንቅ ነው። ጌትነቷም ድንቅ ነው። በሥጋ ባረፈች ጊዜ ልጇን እጅግ አክብሯታልና። ሐዋርያትም እናቱን ለመገነዝ በተሰበሰቡ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በክብር በፍጹም ምስጋና አገኟት። እሷም ከልጇ ዘንድ የተደረገላትን ነገረቻቸው። ያን ጊዜም በቤተ መቅደስ ሳለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ታመመች። ያን ጊዜም በፊቷ ሰገዱ፣ ሥጋዋንም እጅ ነሱ። በኋላዋም በፊቷም ሆነው በፍጹም ምስጋና እያመሰገኑ በአልጋ ላይ አድርገው አክብረው ገነዟት። ከዚህም በኋላ ብዙ አይሁድ ተሰብስበው ታውፋንያን አንተ ጽኑ አርበኛ እንደሆንክ እኛ እናውቃለን። አሁንም ለሐዋርያት በቤተ መቅደስ ያሉትን ካህናት አይሁድን ድል የነሷቸው እንዳይመስላቸው ሥጋዋን በእሳት እናቃጥል ዘንድ ሄደህ የማርያምን የአልጋዋን ሸንኮር ይዘህ ከመሬት ላይ ጣላት አሉት። ከዚህም በኋላ ታውፋንያ ተነስቶ እጁን ዘረጋና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን አልጋ ይሰብር ዘንድ የአልጋውን ሸንኮር ያዘ። በዚያም ሰዓት ከእግዚአብሔር የታዘዘ መልአክ ወርዶ በእሳት ሰይፍ እጆቹን ቀጣው። ከትከሻውም ሰይፍ ከትከሻውም ቆረጠውና እጆቹ ካልጋው ላይ ተንጠልጥለው ቀሩ። ከዚህም በኋላ ወደ ሐዋርያት ተመልሶ እየጮኸ አለቀሰ። እዘኑልኝ ይቅር በሉኝም አላቸው። አንተም የእግዚአብሔር የባሕሪ ልጅ ኢየሱስ ክርስቶስ እንደ ቸርነት ብዛት ይቅር በለኝ እያለ ለመነ። ከዚህም በኋላ ሐዋርያት አልጋዋን ትሰብር ዘንድ የደፈርክ አንተ ወደ እመቤታችን ለምን እንጂ አሉት። ያን ጊዜም ታውፋንያ አምላክን የወለድሽ በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ክብርት እመቤቴ ሆይ እዘኝልኝ ይቅር በይኝ ብሎ አመለከተ።
እመቤታችንም ተቆርጠው በአልጋ ላይ የተንጠለጠሉ እነኚህን እጆቹን እንደ ቀድሞ ወደ አካሉ መልስለት በማለት ቅዱስ ጴጥሮስን አዘዘችለት። ከዚህም በኋላ ቅዱስ ጴጥሮስ የተቆረጡ እነኚህን እጆቹን ይዞ በጌታችን በኢየሱስ ክርስቶስና አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም እንደ ቀድሞህ ሁን አለውና ያን ጊዜውኑ ታውፋንያ ዳነ። ከዚህም በኋላ ቅዱስ ጴጥሮስ በትር አንስቶ ለታውፋንያ ሰጠው። እንግዲህስ ወዲህ በአይሁድ ሁሉ ፊት የወልደ እግዚአብሔርን ከሃሊነቱን ሄደህ ግለጽ አለው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም ያደረገችውንም ነገር ተናገር አለው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ይህች በሕይወተ ሥጋ ሳለን ድል ነሳችን እያሉ ፈጽመው ይጠሏት ነበር እና ስለዚህም ዛሬ ሥጋዋን በእሳት እናቃጥል አሉ። ጌታችን ኢየሱስ ክርስቶስ የእናቱን ሥጋዋን በዚህ ዓለም እንዳይተው አይሁድ ፈጽመው አያውቁምና ክርስቶስን የምትወዱ ወንድሞቻችን እነሆ እንነግራችኋለን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የሚወድ ሁሉ መታሰቢያዋን የሚያደርግ በአማላጅነቷም ያመነ በልጇም ረዳትነት ያመነ ከከሃዲዎች ጋር አይተባበርም። ወንድሞቼ ሆይ ለሐዋርያት የተሰጠ የእግዚአብሔርን ጸጋ እንናገር ዘንድ በድንጋሌ ሥጋ በድንጋሌ ነፍስ የጸናች እንደሆነች አምነን እናስተምራለን። ጌታችን በዮሐንስ ወንጌል የሰማነውን እንድንናገር ያየነውንም እንድናስተምር እንድንመክር በእውነት እነግራችኋለሁኝ እንዳለ ያየም እንዳየ ይናገራል። የሰማን እኛም ወንጌላዊ ዮሐንስ በጻፈው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ፍልሰቷን በሚናገር መጽሐፍ እንዳየን እንደሰማን እንናገራለን። ዳግመኛም ዕርገቷን በሚናገር መጽሐፍ እንዳገኘነው ከ81ዱ መጽሐፍት ሕግ የወጣ ስንክሳር በሚባል መጽሐፍ እንደተረዳነው የጳዚዮን ዕንቁ ወልደ ነጎድጓድ ዮሐንስ የጻፈው የፍልሰቷን የሚናገር መጽሐፍ እንደተናገረ የእመቤታችንን አስክሬን ሐዋርያት ገንዘው አክብረው አጽንተው ተሸክመው ወስደው አድርሰው እጅ ነስተው እያለቀሱ በጌቴሴማኒ ቀበሯት። እመቤታችን ከቸርነቷ ወገን እናታቸው በቤተ መንግስትም ዘንድ እመቤታቸው ናትና በዚያችም ቀን በጸጋ ላይ ፍጹም ጸጋን አገኙ። የተወደዳቸው ወንድሞቼ ሆይ አምላክን የወለደች የዓለም ሁሉ እናት የምትሆን በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ክብሯን ገናናነቷን ኑ ተመልከቱ። በሕይወተ ሥጋ ሳለች ድንቅ ፍጹም ተአምራት ስታደርግ ነበረችና ከሞተችም ካረፈችም በኋላ ተአምራትን አደረገች። ወደ እሷም በለመነና በተገዛላት ጊዜ እጆቹ ከተቆረጡ በኋላ መለሰችለት። እናቱን ድንግል ማርያምን ላከበራት ከፍ ከፍ ላደረጋት ለእግዚአብሔር ክብር ምስጋና ይግባው። ልመናዋ ክብሯ በእውነት ለዘላለሙ በሁላችን ላይ አድሮብን ይኖር፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 21 ቀን በዚህች ዕለት አምላክን ለወለደች ለእመቤታችን ለከበረች ድንግል ማርያም የዕረፍቷ መታሰቢያ በዓል ሆነ። ያን ጊዜም እመቤታችን በልጇ በጌታችን በፈጣሪያችን በኢየሱስ ክርስቶስ በከበረ መቃብሩ ላይ ስትጸልይ ነበረ። ከዚህ ዓለም እንደምትለይ መንፈስ ቅዱስ ነገራት። ከዚህም በኋላ ከደብረ ዘይት ደናግል መጡ፣ ጌታችን ነግሯቸዋልና እርሷም ነገረቻቸው። በዚያም ጊዜ እመቤታችን እንዲህ ብላ ጸለየች። ልጄ ወዳጄ ጌታዬ ፈጣሪዬ ኢየሱስ ክርስቶስ ሆይ ልመናዬን ተቀብለህ ደቀ መዝሙርህን ዮሐንስን በዚህች ሰዓት አምጣው። እንደዚሁም ሕያዋን እንደሆኑ ሐዋርያትን ሁሉ ነፍሳቸውንም የለየሃቸውን አምጣቸው፣ አንተ የሕያዋንና የሙታን አምላክ ነህና። ለአንተም ምስጋና ይሁን ለዘላለሙ አሜን። በዚያም ጊዜ በመንፈስ ቅዱስ ትእዛዝ ከኤፌሶን ሀገር ዮሐንስን ደመና ተሸክማ ወደ እመቤታችን ማርያም አደረሰችው። ሰገደላትና በፊቷም ቆሞ እንዲህ አላት፣ ሰላምታ ይገባሻል፣ ጌታችንን ፈጣሪያችንና መድኃኒታችን ኢየሱስ ክርስቶስን የወለድሽው ጸጋን የተመላሽ ሆይ ደስ ይበልሽ። አንቺ ከዚህ ዓለም ተለይተሽ በክብር በምስጋና ወደ ዘላለም ሕይወት ትሄጃለሽና። ይህም ስሙ ክቡር ምስጉን የሆነ ጌታችንና ፈጣሪያችን ድንቆች ተአምራትን በአንቺ ላይ ከገለጠ በኋላ ነው። እመቤታችን ቅድስት ድንግል ማርያምም ይህንን በሰማች ጊዜ እጅግ ደስ አላት፣ እጅግ እግዚአብሔርንም አመሰገነችው። እንዲህም ብላ አመሰገነች። ፈጣሪ ጌታዬ ሆይ ለአንተ ምስጋና ይሁን። አንተ የለመንኩህን ሰጥተኸኛልና አሁንም ነፍሴን ተቀበለው። ወደ ሰማይም ወደ አንተ ሊያሳርጓት ከሚመጡ መላእክቶች ጋራ በመምጣትህ የምለምንህን ሁሉ ስጠኝ። በዚያም ጊዜ ከሰማይ እንዲህ የሚል ቃል መጣ፣ እነሆ አሁን መላእክት ይደርሳሉ። ሐዋርያትም ሁሉ ከምድር ዳርቻ በደመና ተጭነው ለሰማይና ለምድር ጌታ ለኢየሱስ ክርስቶስ እናቱ ወደሆነች ወደ ቅድስት ድንግል ማርያም ይደርሳሉ። ወደ አሁኑ ሁሉም ሐዋርያት በሞት ያረፉትም ከመቃብራቸውም ተነስተው ወደ እመቤታችን ደርሰው ሰገዱላት። አምላካችን ከአንቺ የተወለደ ጸጋን የተመላሽ ሆይ ደስ ይበልሽ፣ እርሱ ከዚህ ዓለም ለይቶ ቃል ኪዳን እንደሰጠሽ በክብር በምስጋና ከእርሱ ጋር ያሳርግሻልና አሏት። በዚያም ጊዜ እመቤታችን በአልጋዋ ላይ ተቀመጠች። በሐዋርያትንም እንዲህ አለቻቸው፣ ፈጣሪያችሁ ኢየሱስ ክርስቶስ እንደሚመጣ እናንተም እንዳየኋችሁ እንደማየው አሁን አወቅሁ። ከዚህ ከሥጋዬ ወጥቼ ወደ ዘላለም ሕይወት እሄዳለሁ። ነገር ግን ትነግሩኝ ዘንድ እሻለሁ። ከዚህ ዓለም እንደምለይ ከወዴት አወቃችሁ? ጴጥሮስና ሐዋርያት ሁሉም ወደ አንቺ እንመጣ ዘንድ መንፈስ ቅዱስ አዘዘን። በደመና ላይም በተጫን ጊዜ ወደ አንቺ እንደ ዓይን ጥቅሻ ፈጥነን ደረስን አሏት። እመቤታችን ማርያምም ይህንን ነገር ከሐዋርያት በሰማች ጊዜ ድምጿን ከፍ አድርጋ እንዲህ አለች፣ ጌታዬና ፈጣሪዬ ኢየሱስ ክርስቶስ ሆይ፣ ክቡር ምስጉን የሆነ ስምህን ፈጽሜ አመሰግንሃለሁ። የእኔን የአገልጋይህን መከራ ተመልክተህ ድንቅ ኃይልን አድርገህልኛልና ከእንግዲህ ወዲያ ትውልድ ሁሉ ያከብሩኛል፣ ያመሰግኑኛል። ጸሎቷንና ምስጋኗንም ስትጨርስ ሐዋርያትን እንዲህ አለቻቸው፣ ዕጣን አምጥታችሁ በማጠን የጌታዬን የኢየሱስ ክርስቶስን ስሙን ጥሩት። እነርሱም እንዳዘዘቻቸው አደረጉ። በዚያን ጊዜም የክብር ባለቤት ጌታችን ኢየሱስ ክርስቶስ እልፍ አእላፋት መላእክት አጅበውት እያመሰገኑት መጣና አረጋጋት። ያዘጋጀላትንም ተድላ ደስታ ነገራት። በዚያም ብዙዎች ድንቆች ተአምራቶች ተደረጉ። ዕውሮች አይተዋልና፣ አንካሶችም ቀንተው ሄደዋልና፣ ደንቆሮችም ሰምተዋልና፣ ለምጻሞችም ነጹ፣ አጋንንትም ከሰዎች ወጥተው ሄዱ፣ ድዳዎች ተናገሩ፣ በሽታና ደዌ ያለባቸውም ሁሉ ዳኑ። እመቤታችን ድንግል ማርያም ወዳለችበት ቤት በቀረቡ ጊዜ ከደዌያቸው ሁሉ ይፈወሳሉና። ከዚህም በኋላ አምላክን የወለደች ክብርት እመቤታችን ተወዳጅ ልጇን እንዲህ አለችው፣ በአየር ውስጥ ተበትነው ከሚኖሩ ከሚያስደነግጡ ግሩማን መላእክት የተነሳ ከእሳት ባህርም እፈራለሁ። ጌታችንም ከእርሳቸው ለማንም በአንቺ ላይ ስልጣን የለውም አላት። ከስጋዋም የምትለይበት ጊዜ ሲደርስ ሐዋርያትና ደናግል ትባርካቸው ዘንድ እያለቀሱ ለመኗት። እጇን በላያቸው ዘርግታ ባረከቻቸው። በዚያን ጊዜ ጌታችን ንጽሕት ነፍሷን ከስጋዋ ለይቶ በመለኮታዊ እጆቹ ይዞ በብርሃን ልብስ አጎናጽፎ ወደ ከፍተኛ መኖሪያ ከእርሱ ጋር አሳረጋት። ስጋዋን ግን እንደሚገባ ገንዘው ወደ ጌቴሰማኒ ተሸክመው እንዲወስዷት ሐዋርያትን አዘዛቸው። ነፍሷ ከስጋዋ ከመውጣቷ በፊት በሰው አንደበት ይህ ነው ተብሎ የማይነገር ብርሃንን እያየች ነበረ። የክብር ባለቤት ጌታችን ክርስቶስም እንግዲህ ስጋሽን ተድላ ደስታ ወዳለበት ገነት አፈልሳለሁኝ። ዳግመኛም ስጋሽን ከነፍስሽ ጋር አዋህጄ አስነስቼ መላእክት በውስጡ በፊትሽ ሆነው በሚያመሰግኑበት ተመሳሳይ በሌለው ተድላ ደስታ ባለበት ማደሪያ አኖርሻለሁ አላት። እመቤታችንም እንዲህ አለች፣ አቤቱ በረቀቀ ጥበብህ ይህንን ሁሉ የሰራህ አመሰግንሃለሁ። ሁለተኛም ልመናዬን ትሰማ ዘንድ እለምንሃለሁኝ። በስሜ ወደ አንተ የሚለምነውን ሁሉ ልመናውን ተቀበለው። በመከራም ውስጥ ሆኖ ስሜን ጠርቶ ወደ አንተ የሚለምነውን ከመከራ ሁሉ አድነው። በሰማይም በምድርም በስራው ሁሉ አንተ ከሃሊ ነህና መታሰቢያዬም በውስጧ የሚያደርጉባትን ቦታ ሁሉ ባርክልኝ። በእኔ ስም የሚያቀርቡትንም የሁሉንም መስዋዕታቸውን ተቀበል። እንዲህም ብላ በለመነችው ጊዜ ጌታችንም እንዲህ ብሎ መለሰላት፣ የለመንሽኝን ሁሉ አደርግልሻለሁ፣ ደስ ይበልሽ። ከእኔ ከአባቴ ከመንፈስ ቅዱስ ዘንድ ጸጋ ክብር ባለሟልነት ተሰጥቶሻልና ስምሽንም ጠርቶ የሚለምን ሁሉ በዚህ ዓለም በሚመጣውም ዓለም አይጠፋም። እመቤታችንም ከአረፈች በኋላ ጌታችን እንዳዘዘ ወደ ጌቴሰማኒ ሊወስዷት ሐዋርያት ገንዘው ተሸከሟት። አይሁድም በሰሙ ጊዜ ስጋዋን ሊያቃጥሉ ወጥተው ከእርሳቸው አንዱ ከምድር ላይ ይጥላት ዘንድ የእመቤታችንን አልጋዋን ያዘ። ያን ጊዜም ከእግዚአብሔር የታዘዘ መልአክ እጆቹን በእሳት ሰይፍ ቀጣውና እጆቹ በአልጋዋ ላይ ተንጠለጠሉ። ያን ጊዜም በጌታችን አምኖ ወደ እመቤታችን እያለቀሰ እንዲህ ብሎ ለመነ።
የእውነተኛ አምላክ የጌታ ኢየሱስ ክርስቶስ እናት አንቺ በእውነት ድንግል የሆንሽ በእኔ ላይ ይቅርታ ታደርጊ ዘንድ እለምንሻለሁ። በሐዋርያትም ልመና እጆቹ ተመልሰው እንደ ቀድሞው ደህነኞች ሆኑ። በቀበሯትም ጊዜ ከዚያ 3 ቀን ኖሩ። እረፍቷም በሆነው እሁድ ቀን ጥር ወር በ21 ቀን በዚህች ዕለት ነበረ። ጌታችንም ብርሃናውያን መላእክትን ላከ። እነርሱም ሥጋዋን ከመቃብር ወስደው በገነት ውስጥ በዕፀ ሕይወት ስር አኖሯት። ቶማስ ሐዋርያ ግን ያን ጊዜ አልነበረም። በደመና ላይ ተጭኖ እርሱ ሲመጣ መላእክት ሲያሳርጓት እመቤታችንን አገኛት። መላእክትም ለአምላክ እናት ለእመቤታችን ድንግል ማርያም እና ለእመቤታችን ለድንግል ማርያም ና እጅ ንሳት አሉት። እርሱም ሰገደላትና ተሳለማት፣ ከእርሷም ተባረከ። ከዚህም በኋላ ወደ ሐዋርያት ደረሰ። እነርሱም እመቤታችንን ማርያምን እንዳረፈችና እንደቀበሯትም ነገሩት። ቶማስም ስጋዋን እስከማይ ድረስ አላምንም አላቸው። ስጋዋንም ያሳዩት ዘንድ ወደ መቃብሯ ባደረሱት ጊዜ በመቃብር ውስጥ ስጋዋን አላገኙም። ደንግጠውም አደነቁ። ያን ጊዜም ከመላእክት ጋር ወደ ሰማይ ስታርግ እመቤታችንን እንዳያት ቶማስ ነገራቸው። ሐዋርያትም ይህንን በሰሙ ጊዜ የእመቤታችንን ዕርገቷን ስላላዩ እጅግ አዘኑ። ስጋዋን በምድር ውስጥ ይዘው ይተው ዘንድ እንዳልወደደ መንፈስ ቅዱስ አስገነዘባቸው። ከዚህም በኋላ አንድ ጊዜ ደግሞ እርሷን ያሳያቸው ዘንድ እንዳለው ጌታችን ቃል ኪዳን በማድረግ ተስፋ ሰጣቸው። እነርሱም እስከ ነሐሴ 16 ቀን ድረስ በተስፋ ኖሩ። የእመቤታችን የዕድሜዋ ዘመን 64 ዓመት ነው። በእናትና በአባቷ ቤት 3 ዓመት ከ7 ወር፣ በቤተ መቅደስም 12 ዓመት፣ በዮሴፍ ቤት 30 ዓመት ከ3 ወር፣ ከጌታ ዕርገት በኋላ በወንጌላዊ ዮሐንስ ቤት 14 ዓመት ነው። የሕይወት የድህነት አለኝታ የሆነች እርሷን እናቱን ለሰጠን ለልዑል እግዚአብሔር ምስጋና ይሁን። በጸሎቷም ከክፉ ነገር ይጠብቀን። በረከቷም ከኛ ከሁላችን ከጥምቀት ልጆች ጋር ለዘላለሙ ጸንቶ ይኖር። በአማላጅነቷም ቅድስት ሀገራችን ኢትዮጵያን ይጠብቅልን ለዘላለሙ አሚን። በዚህችም ዕለት ጥር 21 ቀን የሮሜ ሀገር ንጉሥ የዘይኑን ልጅ የከበረች ኢላሪያ አረፈች። የዚህችም ቅድስት አባቷ እግዚአብሔርን የሚወድ ሃይማኖቱ የቀና ነው። ይህችን ቅድስት ኢላሪያንና ሁለተኛዋን እህቷን ወለደ። ከእነርሱም በቀር ወንድ ልጅ የለውም። ይህችም ቅድስት ኢላሪያ የምንኩስና ልብስን የመላእክትንም አስኬማ ትለብስ ዘንድ የምትመኝ ሆነች። ከቤተ መንግስትም ወጥታ ልብሷን ለውጣ የወንድ ልብስ ለብሳ ወደ ግብፅ ሀገር ሄደች። ከዚያም ወደ አስቄጥስ ገዳም በደረሰች ጊዜ በዚያም ስሙ አባ ባውሚን የሚባለውን ፍጹም ሽማግሌ ጻድቅ ሰው አግኝታ ሐሳቧን ሁሉ ነገረችው። እርሷ ሴት እንደሆነችም አስረዳችው። እርሱም ሚስጥሯን ሰውሮ ለብቻዋ በዋሻ ውስጥ አስገባት። ይጎበኛትና ልትሰራው የሚገባትንም ያስተምራት ነበረ። እንደዚህም ሆና 12 ዓመት ኖረች። ጽሕም ስለሌላት ለአረጋውያን መነኮሳት ጃንደረባ ትመስላቸው ነበረ። በወንድ ስም አጠራርም አባ ኢላሪዮን ብለው ይጠሯታል። ከአባቷ ዘንድ በቀረችው በሁለተኛዋ ግን እርኩስ ሰይጣን አደረባትና ያሰቃያት ጀመር። ያድኗትም ዘንድ ለባለመድኃኒቶች አባቷ ብዙ ገንዘብ ሰጠ። ነገር ግን ማዳን አልተቻላቸውም። ከዚህም በኋላ የከበሩ አረጋውያን መነኮሳት ወዳሉበት ወደ አስቄጥስ ገዳም ይልካት ዘንድ መኳንንቶቹን መከሩት። የቅድስናቸው ወሬ በሮም ሀገር ሁሉ ተሰምቷልና። በዚያም ጊዜ ወደ ቅዱሳኑ ከብዙ ሰራዊት ጋር ላካት። ለቅዱሳኑ መላእክትን ጻፈላቸው፣ እንዲህም ሲል መልእክት ላከላቸው። የተከበራችሁ አባቶቼ ሆይ፣ የደረሰብኝን ሐዘን አስረዳችኋለሁ። እግዚአብሔር ሁለት ሴቶች ልጆችን ሰጥቶኝ ነበረ። አንዲቱ ከዓለም ሸሸች፣ ወደየት ቦታም እንደምትኖር አላውቅም። በሁለተኛይቱም በላይዋ ርኩስ መንፈስ ተጫነባት። እኔ መጽናኛ ትሆነኛለች ብዬ እያሰብኩ ነበር። አሁንም በጸሎታችሁ እግዚአብሔር ያድናት ዘንድ በላይዋ እንድትጸልዩ እኔ ቅድስናቸውን እለምናለሁ። ቅዱሳን መነኮሳትም የንጉሡን ደብዳቤ ባነበቡ ጊዜ በላይዋ ሊጸልዩ ጀመረ። በላይዋም ያደረ ሰይጣንም ከኢላሪዮን በቀር ከማደሪያዬ የሚያስወጣኝ የለም ብሎ ጮኸ። አረጋውያንም ጃንደረባ የሚሏትን ኢላሪያን ጠርተው እግዚአብሔር እስካዳናት ድረስ የንጉሡን ልጅ ወስደህ በላይዋ ጸልይ አሏት። ቅድስት ኢላሪያም እኔ በደለኛ ሰው ነኝ፣ ይህንን ጭንቅ የሆነ ስራን መስራት አልችልም አለቻቸው። ባስገደዷትም ጊዜ ወደ በዓቷ ወስዳ በላይዋ ላይ ጸለየች።
ሰይጣንም ከታመመችው ልጅ ወጥቶ ሸሸ። በጥቂት ቀንም ዳነች። ቅድስት ኢላሪያም እህቷ እንደሆነች ታውቃለች። ስለዚህም አቅፋ ትስማት ነበረ። ስለ ናፍቆቷና ስለ ፍቅሯ ወደ ውጭ ወጥታ ታለቅሳለች። ከዚህም በኋላ ወደ ከበሩ አረጋውያን አደረሰቻትና እነሆ በጸሎታችሁ እግዚአብሔር አድኗታል፣ ወደ አባቷ መልሷት አለቻቸው። እነርሱም እጅግ ደስ ብሏቸው ወደ አባቷ መለሷት። ለእግዚአብሔርም ምስጋና አቀረቡ። ወደ ሮም ሀገር ንጉስም በደረሰች ጊዜ አባቷ በደረሰች ጊዜ እናትና አባቷ ስለ መዳኗ በእርሷ እጅግ ደስ አላቸው። የቤተ መንግስት ሰዎችም ሁሉ እግዚአብሔርን አመሰገኑት። አባቷን በገዳም ከቅዱሳን አባቶች ጋር አኗኗርሽ እንዴት ነበረ ብሎ ጠየቃት። እርሷም እንዲህ ብላ ነገረችው። ያ ያዳነኝ አባ ኢላሪዮን የሚባል አባት አብዝቶ ይወደኛል፣ አቅፎም ይስመኛል። ይህንንም ባለችው ጊዜ ንጉሱ ይህንን ሰምቶ በልቡ ታወከ። ለመነኩሴ ሴቶችን መሳም ይገባዋልን? አለ። በዚያም ጊዜ በእኔ ላይ ይጸልይ ዘንድ ሀገሬንም ይባርክ ዘንድ ልጄን ያዳናትን አባ ኢላሪዮንን ወደ እኔ ላኩት የሚል ደብዳቤ ጽፎ ወደ ቅዱሳን አረጋውያን ላከ። አረጋውያንም ቅድስት ኢላሪያን ጠርተው ወደ ንጉሱ እንድትሄድ አዘዟት። እርሷም ይተዋት ዘንድ አረጋውያን አባቶችን አልቅሳ ለመነቻቸው። እነርሱም እንዲህ አሏት፣ ይህ ንጉሥ ክርስቲያኖችን የሚወድ ጻድቅ ነው። ቅዱሳት መጻሕፍትንም እንደሚያዙን ትእዛዙን መተላለፍ አይቻለንም። ይህንንም ብለው አስገድደው ላኳት። ወደ ንጉሱም በደረሰች ጊዜ ንጉሱና የቤተ መንግስት ሰዎች ሁሉም በክብር ተቀብለው ተሳለሟት። ከዚህም በኋላ ንጉሱና ንግስቲቱን ለብቻቸው ሆነው ወደ ውስጠኛው አዳራሽ አስገለሏትና ንጉሱ እንዲህ ብሎ ጠየቃት። አንተ መነኩሴ ሆይ፣ ልጄን እንደምትስማት በሰማሁ ጊዜ በሐሳቤ ታውኬአለሁ። አንድ መነኩሴ ሴትን መሳም አይገባውምና ይህንን ነገር ልትገልጥልኝ ትወዳለህን? አለው። የከበረች ኢላሪያም በነገርኳችሁ ጊዜ ወደ አስቄጥስ ገዳም መሄድን ላትከለክሉኝ አስቀድማችሁ የከበረ ወንጌልን አምጥታችሁ ማሉልኝ አለቻቸው። እነርሱም እንዳለቻቸው ማሉላት። በዚያን ጊዜም ልጃቸው ኢላሪያ እንደሆነች ነገረቻቸው። አወጣጧም እንዴት እንደሆነ ልብሶቿንም ለውጣ የወንድ ልብስ እንደለበሰች አስረዳቻቸው። በአካሏም ውስጥ ያለ ምልክትን አሳየቻቸው። በዚያም ጊዜ ታላቅ ጩኸትን ጮኹ። አቅፈው እየሳሟትም አለቀሱ። ከእኛ ዘንድ እንድትሄጂ ከቶ አንተውሽም አሏት። እርሷም በከበረ ወንጌል የማላችሁልኝም መሐላ አስቡ አለቻቸው። እነርሱም ከእነርሱ ጋር 40 ቀን ያህል እንድትኖር ለመኗት። 40 ቀንም አብራቸው ኖረች። ከዚህም በኋላ ወደ ገዳሟ ተመለሰች። ከዚያችም ዕለት ወዲህ በአስቄጥስ ገዳም ለሚኖሩ ቅዱሳን የከበሩ አረጋውያን መነኮሳት ለፍላጎታቸው ይሆን ዘንድ የግብፅ ምድር ሁሉ ግብር እንዲሰጧቸው ንጉሱ ዘይኑን አዘዘ። በዚያም ወራት በአባ መቃርስ ገዳም 400 የመነኮሳት ቤቶችን ሰሩ። በአባ ዮሐንስ ገዳምም 700፣ በአባ ሙሴ ገዳምም 300 ቤቶችን ሰሩ። ከዚህም በኋላ ቅድስት ኢላሪያ 5 ዓመት ከኖረች በኋላ አረፈች። ከእረፍቷም አስቀድሞ እርሷ ሴት እንደሆነች ያወቀ የለም። ለእግዚአብሔር ምስጋና ይሁን። እኛንም በዚህች ቅድስት ኢላሪያ ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሚን። በዚህችም ዕለት የኑሲስ ኤጲስቆጶስ የባስልዮስ ወንድም የከበረ ጎርጎርዮስ የእረፍቱ መታሰቢያ ነው። እነሆ የአባቱና የወንድሙን መታሰቢያቸውን በዚህ ወር በጥር 6 ቀን ተጽፈናል። ይህም ቅዱስ ጎርጎርዮስ እጅግ የተማረ አዋቂ ነበረ። በደሴቶችም ላይ ኤጲስቆጶስነት ተሾመ። እነሆ በዚህ ወር በ15 ቀን የሆነውን ከገድሉ ጥቂት እንጽፋለን። ስለ እርሱም እንዲህ ተባለ። እርሱ መስዋዕትን ለማክበር በሚቀድስ ጊዜ በመሰዊያው ላይ ሲወርድ መንፈስ ቅዱስን የሚያየው ሆነ። ከዚህም በኋላ ኪሩብን አየው፣ በደረቱ ውስጥም አቀፈው። በመሰዊያውም ላይ ሳለ ወደ ዝምታና ተደሞ አደረሰው። ሰዎችም ሁሉ ስጋዊ እንቅልፍ የሚያንቀላፋ ይመስላቸው ነበረ። በኤጲስቆጶስነት ሹመት 33 ዘመናት በተፈጸሙለት ጊዜ ወንድሙ ቅዱስ ባስልዮስ ሊጠይቀው መጣ። እርሱ ከተጋድሎ ብዛት የተነሳ በጽኑ ደዌ የሚታመም ሆኖ ነበርና በቅዱስ ባስልዮስም መምጣት ደስ አለው። ቅዱስ ጎርጎርዮስም እንደ ልማዱ ሊቀድስ ወደ መሰዊያው በወጣ ጊዜ የከበረች ድንግል እመቤታችን ማርያም ተገለጸችለትና ዛሬ ወደ እኔ ትመጣለህ አለችው። የቁርባኑንም ቅዳሴ ሲጨርስ ሕዝቡ በቀናች ሃይማኖት ጸንተው እንዲኖሩ ይመክራቸውና ያስተምራቸው ዘንድ ወንድሙን ባስልዮስን ለመነው። እርሱም እንደሚያንቀላፋ ሆነ። በቀሰቀሱትም ጊዜ ሞቶ አገኙት። ቅዱስ ባስልዮስንም ሳጥን እንዲሰሩለት አዘዛቸው። ጸሎታቸውንም በመጸለይ መዝሙራትንም በመዘመር በማመስገን እንደሚገባ ገንዞ በመቃብር ውስጥ አኖሩት። ለእግዚአብሔር ምስጋና ይሁን።
በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት በሰማዕትነት ያረፈ በዋሻ የሚኖር የኒቆላዎስና የኤጲስቆጶስ የአባ ፊቅጦር መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር። በዚህችም ዕለት በመናፍቁ ንጉሥ በመርቅያን ዘመን መኮንኑን ጳውሎስና ቀሲስ ሲላስ ምስክር ሆነው አረፉ። እነርሱም በእመቤታችን ማርያም የዕረፍቷ በዓል በጌቴሴማኒ ከሁሉም ምዕመናን ጋር ተሰብስበው ሳሉ ከሃዲው ዮልያኖስ መጥቶ ከበባቸው። ከእርሳቸው አንድም እንኳን ሳያስቀር ሁሉንም ገደላቸው። የሰማዕታቱን በረከት ከእኛ ከሁላችን ጋር ለዘላለሙ ጸንቶ ይኑር አሜን። ዳግመኛም በዚህች ዕለት የነቢይ ኤርምያስ፣ የቀውስጦስ፣ የዮሐንስና የአባ እስክንድር እመቤታችንም ከመጥምቁ ዮሐንስ ጋር በደብረ ማኅው የተገለጠችለት ሲሆን የሁሉም መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን አሜን። በዚህችም ዕለት የአቡነ ተስፋ ስሉስ በዓለ ዕረፍታቸው ሆነ። እኚህም ጻድቅ የትውልድ ሀገራቸው ጎጃም ሲሆን የታላቁ ጻድቅ የአቡነ ዘርዓ ብሩክ ዘግሽ አባይ ታላቅ ወንድም ናቸው። እንደ ወንድማቸውም የተወለዱት በመልአክ ብስራት ሲሆን አቡነ ተስፋ ኢየሱስን መልአክ እየመራ ወስዶ ጣና ሐይቅ ገዳም አደረሳቸውና በዚያም የቤተ ክርስቲያን ትምህርትና ስርዓቷን ሁሉ በሚገባ ተማሩ። የዋሸራን ገዳም በመንፈስ ቅዱስ ተመርተው ከመሰረቱት 300 ቅዱሳን መነኮሳት ውስጥ አንዱ ናቸው። ይኸውም በ300 መነኮሳት ተመርጠው የገዳሟ ባራኪ ሆነው ተሾመው አገልግለዋል። ሱባኤ ገብተው ስለ ዋሸራ ገዳምና ስለ አካባቢው ሕዝብ ምስጢር የተገለጠላቸው ታላቅ አባት ናቸው። ገዳሟንም የሊቃውንት መናኸሪያ እንድትሆን ተገልጦላቸዋልና ደግመውም ሱባኤ ቢገቡ ገዳሟ በስተኋላ እንደምትቀዘቅዝ ተገለጠላቸው። ለሶስተኛም ጊዜ ሱባኤ ቢገቡ ገዳሟ እስከ ዕለተ ምጽአት ጸንታ እንደምትኖር ተገለጸላቸው። በዚህም ጊዜ ደስ ተሰኝተዋል። ዋሸራ ገዳም በመጀመሪያ በባህር የተከበበች ብትሆንም አቡነ ተስፋ ኢየሱስ ባህሩን ቢባርኩት ተስተካክሎ እንደ ጠበል ሆኖላቸዋል። እመቤታችንም ዕለት ዕለት እየተገለጸችላቸው ትባርካቸው ነበረ። ጻድቁን በተጋድሎ ብዙ ካገለገሉና ከጌታችን ታላቅ ቃል ኪዳን ከተቀበሉ በኋላ በዚህች ዕለት ጥር 21 ቀን አርፈው በዚያው ተቀብረዋል። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ዳግመኛም በዚህች ዕለት ታላቁ ጻድቅ አባ ኤልያስ አረፉ። የእርሳቸውም ትውልድ ሀገራቸው ጎጃም መርጦ ለማርያም ሲሆን አባታቸው መሰረተ ጽዮን መርጦ ለማርያምን በሹመት ብዙ ዘመን አገልግለዋል። የአቡነ ኤልያስም 7 ዓመት ሲሆናቸው ለታላቁ ጻድቅ መቋሚያቸው እንደ ሰው አፍ አውጥታ ለምትናገረው ለአቡነ ተክለ አልፋ ሰጧቸው። አቡነ ተክለ አልፋም ብሉያትን ሐዲሳትን ቀኖናውን ዶግማውን ሁሉ በስርዓት ካስተማሯቸው በኋላ አመንኩሰዋቸዋል። ጻድቁ ወደ ሐይቅ አቡነ ኢየሱስ ሞዓ ሄደው ለ14 ዓመት በገዳሙ አገልግለዋል። ከዚህም በኋላ አቡነ ኤልያስ በሚያጥኑበት ጊዜ የዕጣኑ ሽታ እስከ ጣና ቂርቆስ ድረስ ይሸት ነበርና ቅዱሳን መዓዛው ሲሸታቸው ዛሬ አባ ኤልያስ ቅዳሴ ገባ እያሉ ያደንቁ ነበረ። አባ ኤልያስም ጻድቁ ካረፉበት ጊዜ ጀምሮ በሞት መለየታቸውን ለመነኮሳቶቹ የተናገረችው ያጥኑባት የነበረችው ጽንሐ ናት። እንደ ሰው አፍ አውጥታ አባታችን ዛሬ አረፉ ብላ ተናገረች። መነኮሳቱም ወስደው በተድባበ ማርያም ቀብረዋቸዋል። በስማቸውም የተቀረጹ ታቦታት በተድባበ ማርያም፣ በቸር ተከል ማርያምና በየህላ ቅዱስ ሚካኤል እንደሚገኝ ቤተ ክርስቲያናችን አባቶች ይናገራሉ። የአባ ኤልያስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ዳግመኛም በዚህች ዕለት ቅድስት ማርያም ክብራ የጽላልሿ እሷም ትውልዷ ሸዋ ደብረ ጽላልሽ ሲሆን በወቅቱ የትልቅ ባለስልጣን የመስፍን ልጅ ነበረች። ወደ ደብረ በግዕ ገዳም ገብታ መነኮሳቱን በብዙ ድካም ስታገለግል ኖረች። በኋላም በአቡነ ሕፃን ሞዓ እጅ መንኩሳ በታላቅ ተጋድሎ መኖር ጀመረች። አቡነ ሕፃን ሞዓ ማለትም የደብረ በግዕ ገዳምን የመሰረቱ ታላቅ አባት ሲሆኑ እንደ በሬ በመታረስ ሰማዕትነት የተቀበሉ ናቸው። ቅድስት ማርያም ክብራም በጻድቁ በአባ ሕፃን ሞዓ እጅ ከመነኮሰች በኋላ ወደ አቡነ ዜና ማርቆስ ገዳም ገብታ በታላቅ ተጋድሎ ስትኖር ሰይጣን ብዙ ጊዜ በሰው አምሳል እየተገለጸ በፈተና ሊጥላት ይሞክር ነበረ። የእግዚአብሔርን መልአክም እየተገለጠላት ያበረታት ነበረ። እርሷም በበትረ መስቀሏ ሰይጣንን እስካሳደደችው ድረስ በታላቅ ተጋድሎ ነው።
ዳግመኛም በዚህች ዕለት ኢትዮጵያዊ ታላቅ ጻድቅ አቡነ ማማስ አረፉ። ይህም ጻድቅ የታላቁ አባት የአቡነ በጸሎተ ሚካኤል ረድእ የነበሩ ሲሆን ያመነኮሷቸውም እርሳቸው ናቸው። የአቡነ አሞኒ ሶስተኛ ልጅ ናቸው። ትውልዳቸው ወሎ አማራ ሳይንት ሲሆን ይኸውም አቡነ ማማስ በተለያዩ ቦታዎች ሰባት ገዳማትን ያቀኑ ሲሆን ታላላቅ ታምራትን በማድረግም ይታወቃሉ። በሀገራችን በተለያዩ ቦታዎች ተዘዋውረው በስብከተ ወንጌል ብዙ አገልግለዋል። በስማቸው የተሰራው አስደናቂ ገዳም በትግራይ አጋሜ አውራጃ ይገኛል። ኤርትራ አካለ ጉዛይ ውስጥም አቡነ ማማስ የሚባል ትልቅ ገዳም አላቸው። ትግራይ ውስጥ ከዕዳጋ አርቢ ወደ ጥንታዊቷ ውቅሮ ማርያም ገዳም በሚወስደው መንገድ ላይም ነበለት ከምትባለው ትንሽ የገጠር መንደር በስተሰሜን አቅጣጫ በሚገኘው አስደናቂው ገዳማቸው ውስጥ ለየት ያለ የማህሌት ስርዓት ይካሄድበታል። የማህሌቱም ድምፅ እጅግ የተለየ ሲሆን የማህሌቱን ቅዱሳን መላእክት እንደሚሳተፉበት በቦታው ላይ ያሉ ቅዱሳን መነኮሳት ያስረዳሉ። በማህሌቱም ወቅት ከዋሻው ጣራ ላይ ልዩ ጣዕም ያለውና ፈውስ የሚሰጥ ልዩ ጸበል ይፈልቃል። ስለ ትንሣኤ የሚናገረው ተአምረ ማርያም ላይ ስለዚህ ታላቅ ቦታ እንደተጻፈ የገዳሙ አባቶች ያስረዳሉ። ጻድቁን በመጀመሪያ ወደዚህ ቦታ እየመራ ያመጣቸው የታዘዘ መልአክ ነው። ገዳሙ ሁለት ቤተ መቅደስ ያለው ሲሆን ቀድሞ በመነኩሴ ብቻ ይገለገል ነበረ። አቡነ ማማስ መካነ መቃብራቸው ካለበት ታላቅ ተራራ ላይ የበቀለ የተለየ የእጽ ተክል አለ። ይኸውም ተክል የአካባቢው ነዋሪ ለእምነትነት በመጠቀም ከተለያዩ ሕመሞች ይፈወሱበታል። የአቡነ ማማስም እረፍታቸው ጥር 21 ቀን ቢሆንም የአካባቢው ነዋሪዎች ግን ጻድቁ ተአምራት ባደረጉበት ዕለት በታኅሳስ 30 ቀንም በዓላቸውን በደማቅ ሁኔታ ያከብራሉ። የልደታቸውን በዓል ነሐሴ 7 ቀን ነው። የአቡነ ማማስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ዳግመኛም በዚህች ዕለት ታላቁ ኢትዮጵያዊ ጻድቅ አቡነ ቀውስጦስ በዓለ ዕረፍታቸው ሆነ። ይህኛውም ጻድቅ አቡነ ቀውስጦስ በአርሲ ፈንታሌ ተራራ ላይ ሰሪት ለምትባል ጠንቋይ እየተላላኩ ሕዝቡን የሚያስቱና የሚያሰቃዩ 470,300 አጋንንትን በጸሎታቸው እሳት ከሰማይ አውርደው ያቃጠሉ ታላቅ ጻድቅ ሲሆኑ በኋላም ስለ ሃይማኖታቸው ሲሉ ጎናቸውን በጦር ተወግተው ያረፉ ታላቅ ሰማዕትም ጻድቅም ናቸው። አቡነ ቀውስጦስ አባታቸው ገላውዲዮስ እናታቸው እምነጽዮን የተባሉ በሃይማኖት በምግባር ያጌጡ እንደ አብርሃምና እንደ ሳራ ሆነው የሚኖሩ ደጋግ ክርስቲያኖች ናቸው። የገላውዲዮስም አባት የደወሮ ሀገረ ገዢ ነበረ። ገላውዲዮስና እምነጽዮን እመቤታችንን የተወለደችበትን ዕለት ከዓመት እስከ ዓመት በየወሩ በመዘከር ድሆችን እየመገቡ ምጽዋትን እየሰጡ እነርሱም እየቆረቡ ይኖሩ ነበረ። ነዳያንንም የእመቤታችንን ስም ከጠሩባቸው የሚለብሱት ልብስ ጭምር አውልቀው ይሰጡ ነበረ። ከዕለታትም በአንደኛው ቀን በእመቤታችን ስዕል ፊት ቆመው ሲጸልዩ እመቤታችን ሚካኤልና ገብርኤልን አስከትላ ተገለጸችላቸውና በመስቀል ምልክት ባረከቻቸው። የመላእክት አለቆቹ ገላውዲዮስና እምነጽዮን ሆይ ሰላም ለእናንተ ይሁን። ዘወትር በእመቤታችን ማርያም ስዕል ፊት በምትቆሙበት ጊዜ የምትሹትን እነሆ እግዚአብሔር ጸሎታችሁን ሰምቶላችኋልና የከበረ ከፍ ከፍ ያለ ወንድ ልጅ ትወልዳላችሁ ብለው አበሰሯቸው። እመቤታችንም ባረከቻቸውና ከመላእክቱ ጋር አረገች። ዳግመኛም የእመቤታችን ስዕል እምነ ጽዮንን እንደ ሰው እንዲህ ስትል አነጋገረቻት። አስቀድመሽ አንድ ወንድ ልጅ ትወልጃለሽ፣ እሱም የሰማያዊ ንጉሥ ወታደር ይሆናል እንጂ ለአንቺ አይሆንም። ሁለተኛም ከሌላ እስራኤላዊ ወንድ ልጅ ትወልጃለሽ፣ እርሱም የመላዋ ኢትዮጵያ ንጉሥ ይሆናል። በወለድሹም ጊዜ ስሙን ይኩኖ አምላክ ብለሽ ሰይሚው። ከእርሱም ጋራ መልካም ሴት መንታ ትወልጃለሽ፣ እርሷም እንደ አንቺ ወዳጄ ትሆናለች። ከዚህች ልጅሽ ልጄ ኢየሱስ ክርስቶስ ርስት አድርጎ በሰጠኝ በኢትዮጵያ ምድር ሁሉ የሚያከብሩኝ የከበሩ ብዙ መነኮሳት ይወለዳሉ ብላ ከነገረቻት በኋላ ስዕሏ ዝም አለች። ገላውዲዮስና እምነጽዮንም ከክብርት እመቤታችን ስዕል የብስራትን መልእክት በሰሙ ጊዜ እጅግ ደስ አላቸው። እግዚአብሔርንም እያመሰገኑ ወደ ቤታቸው ሄዱ። ቀሲስ ዮናስ የተባሉት ደገኛ ካህን በስጋ ዝምድና የታላላቆቹ ቅዱሳን የነ አቡነ ተክለ ሃይማኖት፣ የአቡነ ዜና ማርቆስ፣ የአቡነ አኖሬዎስ፣ የአቡነ ሳሙኤል ዘወገግ፣ የአቡነ ሕፃን ሞዓ አጎት ናቸው። የእነርሱም ወላጆቻቸው የእግዚአብሔር አገልጋዮች እንድርያስ ሳሙኤል ዘወገግን ወለደ። አርከሌድስ ሕፃን ሞዓን ወለደ። ዘርአ አብርሃም ታላቁን አኖሬዎስን ወለደ። ዘርአ ዮሐንስም ወይም ጸጋ ዘአብ ተክለ ሃይማኖትን ወለደ። ቀሲስ ዮሐንስ ዜና ማርቆስን ወለደ። ቀሲስ ዮናስ ደግሞ የፈጠጋሩን ማትያስንና ገላውዲዮስን ወለዳቸው። ገላውዲዮስም የመሃግሉን ቀውስጦስን ወለደ። በእናታቸውም በኩል የሥጋ ዝምድና አላቸው። ይኸውም የአቡነ ቀውስጦስ እናት እምነ ጽዮን ለአቡነ ተክለ ሃይማኖት እናት ለእግዚአብሔር አክስቷ ናት። አቡነ ቀውስጦስም ከአቡነ ተክለ ሃይማኖት በዕድሜ 5 ወር ያንሱ የነበረ ሲሆን ከተወለዱ ከ33ኛ ቀን ጀምሮ በወላጆቻቸው ከደወሮ መስፍን ከገላውዲዮስና ከእምነ ጽዮን ተለይተው በጽላልሽ ወይም በዞረሬ በእነጸጋ ዘአብ ቤት ከአቡነ ተክለ ሃይማኖት ጋር አብረው ያደጉና የተማሩ ናቸው። ድቁና የተቀበሉትም አቡነ ተክለ ሃይማኖትና አቡነ ቀውስጦስ አብረው አንድ ላይ ነው። በተመሳሳይ ቀንና በተመሳሳይ ቦታ በአንድነት በአቡነ ጌርሎስ በተባሉ ግብፃዊ ጳጳስ እጅ ነው። ቅስናም የተሾሙት በአቡነ ዮሐንስ እጅ ሲሆን ከዚህም በኋላ አቡነ ቀውስጦስ ለአገልግሎት ተሰማርተው ከአቡነ ተክለ ሃይማኖት ከተለዩ ከ33 ዓመታት በኋላ በእመቤታችን ትእዛዝ አቡነ ተክለ ሃይማኖት አስኬማ መላእክት አድርገውላቸዋል። ወደ መነሻውም እንመለስና ገላውዲዮስና እምነ ጽዮን የተባረከ ወንድ ልጅ እንደሚወልዱ ክብርት እመቤታችን እንደዚሁም ቅዱስ ሚካኤልና ቅዱስ ገብርኤል ካበሰሯቸው በኋላ በዚያም ወቅት ሰይጣን በዳሞቱ ገዢ በሞቶሎሚ አደረ። እርሱም በመጀመሪያ እምነ ጽዮንን ሊያገባ ፈልጎ አጫታለሁ ሲል እርሷ ግን ያልተጠመቀ አረማዊ ከሃዲ አላገባም ብላው ስለነበረ እርሷ ከገላውዲዮስ ጋር እንደተጋባች ሲሰማ ሄዶ የፈጠጋርና የጽላልሽን አካባቢዎች ወረረ። በመጀመሪያም ገላውዲዮስና አባቱ ቢያሸንፉትም በኋላ ላይ ግን ኃይሉን ጨምሮ መጥቶ ወረራቸው። የአቡነ ተክለ ሃይማኖትን እናት እግዚአርያንና እምነ ጽዮንንም ማረካቸው። ሁለቱም የተባረኩ እናቶች በመልክ የሚስተካከላቸው የሌለ እጅግ ያማሩ ስለነበሩ እግዚአርያ ሞቶሎሚ ሊያገባት ሲወስን እምነ ጽዮንን ደግሞ ለወንድሙ ሰጠውና በሌሎች ሚስቶቻቸው ላይ ሾመው ሊያነግሷቸው ተስማሙ። ነገር ግን ሴቶቹ እያለቀሱ ወደ እመቤታችን ይጸልዩ ነበረ። ሞቶሎሚም የራሱን ጠንቋዮችና የጣዖታት አገልጋዮቹን ጠርቶ እሱንና ወንድሙን በአማልክቱ ሕግ ከሴቶቹ ጋር እንዲያጋቧቸው ትእዛዝ ሰጠ። እግዚአርያና እምነ ጽዮንንም በወርቅ ጫማና ልብስ አስጊጠው ወደ ጣዖታቱ ቤት ካስገቧቸው በኋላ ለጣዖታቱ እንዲሰግዱ አዘዟቸው። ያን ጊዜም እምነ ጽዮን የወርቅ ጫማዋን አንስታ ወደ ንጉሱ ብትወረውረው አንድ ዓይኑ ጠፋች። በአልማዝና በወርቅ የተሰራውን ጣዖት አንስታ መሬት ላይ ጣለችውና ረግጣ ሰባበረችው። ወዲያውኑም ከጣዖቱ አገልጋዮች አንገቷን በሰይፍ ሊቆርጣት ሲል ታላቅ መብረቅ ወረደ። ሚካኤልና ገብርኤልም ወደ ሴቶቹ ዘንድ ወርደው ሚካኤል እግዚአርያን፣ ቅዱስ ገብርኤል ደግሞ እምነ ጽዮንን ነጥቀው ከሰዎቹና ከንጉሱ መካከል ወሰዷቸው። ወስደውም ወደ ባሎቻቸው ፈጥነው አደረሷቸው። ቅዱስ ገብርኤልም እምነ ጽዮንን ወደ ሀገሯ ደዋሮ ካደረሳት በኋላ ይህቺ በኋላ ዘመን ለኢትዮጵያውያን ሁሉ መምህራን የሚሆኑ ልጆች እናት የምትሆን የገላውዲዮስ ሚስት እመቤታችሁ ናት ብሎ ለሀገሩ ሰዎች ሰጣቸው። እርሷም በመንፈሳዊ ሕይወቷና በምግባሯ የበረታች ሆና ስትኖር ሐምሌ 30 ቀን ጸነሰች። አቡነ ቀውስጦስም በእናታቸው ማኅፀን ሳሉ ህብስት አበርክተው ተአምር አደረጉ። ከዚህም በኋላ በእመቤታችን የልደት ቀን ግንቦት 1 ቀን ተወለዱ። በ40ኛው ቀንም የክርስትና ጥምቀትን ሊያጠምቋቸው ወደ ቤተ ክርስቲያን ወሰዷቸው። የአቡነ ሳሙኤል ዘወገግ አባት ቀሲስ እንድርያስ በቅስና፣ የአቡነ ተክለ ሃይማኖት አባት ጸጋ ዘአብም በድቁና ተሰይመው ሳለ ካህኑ ዘካርያስ ውሃውን ሲባርከው ብርሃናዊ እጅ በውሃው ላይ ቅብአ ቅዱስ ሲጨምር ተመለከተ። ባየውም ነገር ፈርቶ ወደ ቤተ መቅደስ ሸሸ። ያን ጊዜም ያቺ የአቡነ ቀውስጦስን መወለድ ያበሰረቻት የእመቤታችን ስዕል ድምፅ አሰምታ ለካህኑ እንድርያስ፣ እንድርያስ ሆይ ሕፃኑን ለማጥመቅ አትፍራ፣ በጥምቀት ክርስትና ስርዓት ይራዳህ ዘንድ ተልኮ የመጣው እና በማጥመቂያው ውሃ ላይ ቅብአ ቅዱስ ሲጨምር ያየኸው የክርስቶስ ሐዋርያ የሆነው እንድርያስ ነው። ስለ አባቱና እናቱ ደግነት እግዚአብሔር ሕፃኑን ከእናቱ ማኅፀን መርጦታልና ለብዙዎች መነኮሳትም አባት ይሆናል አለችው። ቀሲስ እንድርያስም ከእመቤታችን ስዕል ይህንን ቃል ሰምቶ እየተደሰተ ወደ ቤተ መቅደስ ተመልሶ ሕፃኑን አጠመቀው። ከመጠመቂያውም ሲወጣ ነጭ ርግብ ከሰማይ ወርዳ በራሱ ላይ ተቀመጠች። ከቁርባኑም በኋላ ያቺ የእመቤታችን ስዕል ሕፃኑን ባረከችው። አቡነ ተክለ ሃይማኖትም በዚህ ወቅት የ5 ወር ሕፃን ስለነበሩ እናታቸው እግዚአርያ አዝላቸው ወደ እምነ ጽዮን ዘንድ ሄዳ አብራ ክርስትና አስነስታለች። ጸጋ ዘአብና እግዚአርያም ከክርስትናው በኋላ ወደ ሀገራቸው ሊሄዱ በተነሱ ጊዜ እነ ገላውዴዎስና እምነ ጽዮን ሊሸኟቸው አቡነ ተክለ ሃይማኖትና አቡነ ቀውስጦስ በእናቶቻቸው ጀርባ ላይ ሆነው ተቃቅፈው አልላቀቅ አሉ። አባቶቻቸውን በግድ ሊያላቅቋቸው ቢሞክሩ በተለይም አቡነ ተክለ ሃይማኖት በኃይል ይዘዋቸው መላቀቅ አልቻሉም። ወዲያውም ቀሲስ እንድርያስና ጸጋ ዘአብ ወደ ቤተ መቅደስ ገብተው ጸሎት ጀመሩ። እግዚአርያና እምነ ጽዮንም በዚያች በእመቤታችን ስዕል ፊት ቆመው ሲጸልዩ ስዕሏም ዳግመኛ እንዲህ አለቻቸው። ብጽዕት እምነ ጽዮን ሆይ፣ ይህ ሕፃን ያንቺ አይደለም፣ ለእግዚአብሔር ልጅ በመንፈስ ቅዱስ ልጅ ይሆነዋልና እግዚአብሔር አብረው እንዲኖሩ ፈቅዷልና እነርሱ እንዲያሳድጉት ይሄድ ዘንድ ተይው። ለአንቺም ከእርሱ በኋላ አራት ልጆችን ትወልጃለሽ። ሁለቱን ከአሁኑ ባልሽ ከገላውዲዮስ፣ ሁለቱን ከሌላው እስራኤላዊ ባልሽ ትወልጃለሽ። እርሱም በኦሪትና በወንጌል መጽሐፍት በታዘዘው የእግዚአብሔር ሕግና ስርዓት የእግዚአብሔር ንጉሥ ይሆናል። ከእነርሱም መንታ የሆነች የተመረጠች ሴት ልጅ ትወልጃለሽ። እርሷም እንደ ጴጥሮስና ጳውሎስ በኢትዮጵያ ምድር አዲስ ሐዋርያ የሚሆን ወንድ ልጅ ትወልዳለች ብላ ተናገረቻት። ገላውዲዮስና እምነ ጽዮንም ይህንን ከሰሙ በኋላ የእግዚአብሔር ፈቃድ ከሆነማስ ብለው ልጃቸውን ሰጧቸው። እግዚአርያም አቡነ ቀውስጦስን ከልጇ ከተክለ ሃይማኖት ጋር አንድ ጡት እስከ ማጥባት ድረስ አንድ ላይ ተንከባክባ አሳደገቻቸው። ነገር ግን አቡነ ቀውስጦስን መላእክት ሰማያዊ ነጭ ምግብ ይመግቧቸው ነበረ። ጸጋ ዘአብና እግዚአርያም በአንድ ጊዜ ቅዱስ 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 አሸናፊ እግዚአብሔር ፍጹም ምስጋናው በሰማይ በምድር የመላ ነው ብለው ስሉስ ቅዱስን እያመሰገኑ፣ አንድ ጊዜ ደግሞ እንደ ሕፃናት በእጃቸው እየዳሁ የሄዱ ይመለከቷቸው ነበረ። ከሌዋውያን ካህናት ወገን የሆነው ሕይወት ብነ በሕይወትም በአቡነ ተክለ ሃይማኖትና በአቡነ ቀውስጦስን ከሕፃንነታቸው ጀምሮ እያስተማረ አሳደጋቸው። በ7 ዓመታቸውም የነቢያትንና የሐዋርያትን የቅዱሳት መጽሐፍትን ምስጢር ሁሉ ተምረው ሁሉንም አወቁ። በ7ና በ8 ዓመታቸውም ከጳጳሱ ከአባ ጌርሎስ እጅ ድቁና ተቀበሉ። ጳጳሱም የእነዚህን ሁለት ቅዱሳን ጸጋ አውቆ ከመምጣታቸውም በፊት መልአክ እንደሚመጡ አስቀድሞ ነግሮት ስለነበረ በአካል ባገኛቸው ጊዜ ለክብራቸው ብሎ ከመንበሩ ተነስቶ እጅ ነስቷቸዋል። ሁለቱም ቅዱሳን 19 ዓመት በሆናቸው ጊዜ ጸጋ ዘአብና እግዚአብሔር በሞት ባረፉ ጊዜ የአቡነ ቀውስጦስ ወላጆቻቸው ሊጎበኟቸው መጥተው በአባታቸው ስልጣን ሊሾሟቸው ፈለጉ። ነገር ግን አቡነ ቀውስጦስ ጠፍተው ወደ ትግራይ ሀገር ሸሽተው በመሄድ በበረሃ ብቻቸውን በተጋድሎ ኖሩ። በዚያም ሳሉ እመቤታችን ተገልጻ አጽናንታቸዋለች። አቡነ ቀውስጦስም በትግራይ ምድር የአጋንንትን ፈተና ተቋቁመው በታላቅ ተጋድሎ እየኖሩ ሳለ ሊቀ መላእክት ቅዱስ ገብርኤል መጥቶ አባታቸው ገላውዲዮስ መንኖ ዓለምን ንቆ በደብረ ዳሞ መንኩሶ ወደ አክሱም እንደመጣና ከእርሱም ጋር ወደ ሀገራቸው ተመልሰው ሄደው ከአቡነ ተክለ ሃይማኖት ጋር አብረው እንደሚያገለግሉ ነገራቸው። እርሳቸውም ከሀገራቸው ከወጡ ከ15 ዓመት በኋላ ወደ አክሱም ጽዮን ሄደው አባታቸውን ገላውዲዮስን በዚያ አገኙት። ከዚህም በኋላ ወደ ኢየሩሳሌምና ወደ ግብፅ ሄደው ከቅዱሳት ቦታዎች ተባረኩ። እንዴናው ወደሚባለው ቦታም ሄደው በሰማዕታቱ በፊቅጦርና በገላውዲዮስ መቃብር ገብተው ሲጸልዩ አደሩ። በዚያም ይኖሩ ዘንድ ወደው ሳለ 2 ዓመት ከ7 ወር ተቀመጡ። በዚያም ሰማዕታቱ ቅዱስ ጊዮርጊስ፣ ቅዱስ ፊቅጦር፣ ቅዱስ ገላውዲዮስ፣ ቅዱስ አቦሊ፣ ቅዱስ ቴዎድሮስ፣ ቅዱስ ቂርቆስና ኢየሉጣ ለአቡነ ቀውስጦስ እና ለገላውዲዮስ ተገልጸውላቸው ወደ ኢትዮጵያ መሄድን እምቢ አትበል፣ እናቱ ከሌላ እስራኤላዊ በምትወልደው የልጅህ ወንድም ዘመነ መንግስት በስማችን ቤተ ክርስቲያን ታንጹልናላችሁና ወደ ኢትዮጵያ ሂዱ ብለው ነገሩት። የአቡነ ቀውስጦስ አባት ገላውዲዮስም ለእንዴናው ኤጲስቆጶስ ለአባ ሚካኤል ከሰማዕታቱ መቃብር አፈር ይዘው እንዲሄዱ ፈቃድ ሲጠይቀው አባ ሚካኤልም እኔንም የክርስቶስ ሰማዕታት ወደ እኔ መጥተው ነግረውኛል። የምሰጣችሁ የመቃብሩን አፈር ብቻ ሳይሆን ከአጽማቸውም ጭምር ነው። ነገር ግን ይህ የሚሆንበት ጊዜው አሁን አይደለም። በኋላም በኋለኛው ዘመን በዓለም ካሉ ነገስታት ሁሉ በሃይማኖቱ ታላቅ የሆነ ንጉሥ በሀገራችሁ ይነግሳል። በዘመኑም ወደዚህ ለሚመጡ ሰዎች በእግዚአብሔር ፈቃድ እሰጣችኋለሁኝ። አሁን ግን ከመቃብራቸው አፈር ይዛችሁ ሂዱ አለው። ከዚህም በኋላ ወደ ኢትዮጵያ ተመልሰው በእመቤታችን ትእዛዝ አቡነ ቀውስጦስ በአክሱም ከሊቀ ጳጳሱ ከአባ ዮሐንስ እጅ ቅስና ተቀብለው ከትግራይ ወደ ሸዋ መጡ። በዚህም ጊዜ አቡነ ተክለ ሃይማኖት በተአምራት ሕዝቡንና ንጉሥ ሞቶሎሚን አሳምነው ክርስትናን አስፋፍተው አብያተ ክርስቲያናትን አንጸው አገኟቸው። ነገር ግን ሰማርትና መሃግል የሚባሉትን ሀገሮች የአቡነ ቀውስጦስ ዕጣ ናትና የኋላ ኋላ መጥቶ ያጠምቃቸዋል፣ ከሄደበት ሀገር እስኪመለስ ድረስ ጠብቁት ብለው ለሀገሩ ሕዝብ ትንቢት ነግረዋቸው ስለነበረ ሕዝቡም አቡነ ቀውስጦስን ሲያገኙ እጅግ ተደሰቱ። አቡነ ቀውስጦስም ወደ ዋሻ ገብተው እየጸለዩ ሳለ ክብርት እመቤታችን ተገለጸችላቸውና በስሟ በሰማርትና በንብጌ ቤተ ክርስቲያን እንዲያንጹ ነገረቻቸው። ዳግመኛም በሰማዕታቱ በቅዱስ ጊዮርጊስ፣ በቅዱስ ገላውዲዮስ፣ በቅዱስ ቴዎድሮስ፣ በቅዱስ ፊቅጦር ስም እንዲያንጹ ጌታችን እንዳዘዘ እመቤታችን ከነገረቻቸው በኋላ ተሰወረች። እመቤታችንም ትእዛዝ መሰረት እናታቸውን እምነ ጽዮንን አገኟት። አባታቸው ገላውዲዮስ ግን ፍጹም መናኝ ሆኗልና ፊቱን ሳያይ ቀረ። እርሱም የይ በምትባለው ቦታ በሰማዕቱ በቅዱስ ገላውዲዮስ ስም ቤተ ክርስቲያን አሰርቶ በተጋድሎ ከኖረ በኋላ በሰማዕቱ የእረፍቱ ቀን ሰኔ 11 ቀን አርፎ ባሰራው በሰማዕቱ በቅዱስ ገላውዲዮስ ቤተ ክርስቲያን በያይ ተቀበረ። ከዚህም በኋላ አቡነ ቀውስጦስ በወግዳ አካባቢ ተቀምጠው ከሚጸልዩበት ከማጢ ዋሻ ወጥተው ወደ የህ ሄዱ። በዚያም የአካባቢው ሰዎች በእሺ ዛፍ ስር ተቀምጠው እየበሉና እየጠጡ የአሕዛብን ዘፈን እየዘፈኑ ሰይጣናትን ሲያመልኳቸው አገኛቸው። እነርሱም እሳትን በእጃቸው እየዘገኑ በአፋቸው ይጎርሳሉ። እሳቱ ያላቃጠለን በአምላካችን በቆርኬ ኃይል ነው እያሉም እየዘፈኑ ለጣዖቱ ሲሰግዱ ብዙ በግና ፍየል እያረዱ የጣዖቱን አገልጋዮች ሲመግቡ አባታችን አይተው እጅግ አዘኑ። አባታችን ቀውስጦስም እነዚያን ሰዎች የጣዖት አምልኮን ትተው እግዚአብሔርን እንዲያመልኩ ከነገሯቸው በኋላ ከዛፉ ላይ ወጥተው ጣዖቱን ቆርኬን አውርደው ሰባበሩት። የጣዖቱ መንበር ትልቅ ዛፍ ነበረና ጣዖቱም በጣዖታውያኑና በጠንቋዮቹ ፊት እንደ ትቢያ ሲሆን ከዛፉ ስር 140 ታላላቅ እባቦች ወጡ። አባታችንም በበትረ መስቀላቸው ራስ ራሳቸውን ቀጥቅጠው ገደሏቸው። አጋንንትም የአካባቢው ሰዎች መስዋዕት ካቀረቡላቸው በእነዚህ እባቦች ላይ እያደሩ ወደየቤታቸው እየሄዱ ያስፈራሯቸው ነበረ። ጣዖታውያኑና ጠንቋዮቹም በድንጋጤ ተቀምጠው ቆይተው ተነሱና አባታችን ቀውስጦስን እሾህ ባለው የቀጋ በትር ደበደቧቸው። የአባታችንም ጀርባቸው ቆሰለ፣ ደማቸውም እንደ ውሃ በምድር ላይ ፈሰሰ። አባታችን አቡነ ቀውስጦስንም የገደሉ መስሏቸው በዛፉ ስር ጥለዋቸው ሄዱ። የአካባቢው ሰዎችም ሸሽተው ወደየቤታቸው ሄደው በራቸውን ዘግተው በፍርሃት ሳይተኙ አደሩ። እባቦቹ መጥተው የሚገሏቸው መስሏቸዋልና። በነጋም ጊዜ እነዚያን እባቦች አላገኟቸውም። ወደ ዛፉ ቢሄዱም አባታችን ቀውስጦስን ቆመው ሲጸልዩ የእባቦቹንም በድኖች የሰማይ ወፎች ሲበሏቸው አገኟቸው። የአካባቢው ገዢ የሞቱ መስሎት ነበረና አብሮ ከሕዝቡ ጋር መጥቶ ስለነበር አባታችንን አይቶ ደነገጠ። እነዚህን እባቦች በፍርሃት ስናመልካቸው ኖረናል፣ የማይሞቱ ይመስለን ነበር። ነገር ግን አንተ ራስ ራሶቻቸውን ቀጥቅጠህ ገደልካቸው፣ ለሰማይ አዕዋፍም ሰጠሃቸው። እኔም ከሰራዊቴ ጋር በአምላክህ አምኛለሁ አላቸው። አባታችንም ወደ ጌታችን በጸለዩ ጊዜ ሕዝቡ ሁሉ እያዩ ቅዱስ ገብርኤል ከሰማይ ወርዶ በጣዖታቱ በቆርኬ ላይ አድሮ የነበረውን ሰይጣን አንቆ ይዞ አንፈራፈረው። ሰይጣኑም የመላእክት አለቃ ቅዱስ ገብርኤል ሆይ፣ በይቅር ባዩ አምላክህ እማጸናሃለሁ፣ ጊዜ ሳይደርስ አታጥፋኝ፣ ወደ ጥልቁ እንጦሮንጦስ ልሂድ ተወኝ። ይህ ሰው ባለበት ስፍራ ከእንግዲህ አልደርስም፣ እርሱ እስኪሞትልኝ ድረስ በዚህ ዓለም አልሞትም በማለት ምሎ ተገዘተ። አባታችንም ዛፉን እንዲወድቅ አዘዘውና ወዲያው ወደቀና አምስት ጣዖታውያንና አራት ጠንቋዮችን ገደላቸው። ሕዝቡም ይህንን ተአምር አይተው በአቡነ ቀውስጦስ አምላክ አምነናል ብለው በመመስከር የእግዚአብሔርን ሕግ እንዲያስተምራቸው ለመኗቸው። ገዢውም ወደ ቤቱ እንዲሄዱ እና አብረውት እንዲያድሩ እንዲያስተምሯቸውም አባታችንን ሲለምናቸው እርሳቸውም ሄደህ መካን የሆነችውንና ሚስትህን ሆድ ሕማም የታመመውን አባትህንም ይዘህ ወደዚህ ና ሲሉት ገዢውም እጅግ ደንግጦ አባቴ ሆይ ይህንን ማን ነገረህ? አላቸው። የዞረሬ ሰው የጸጋ ዘአብ ልጅ ተክለ ሃይማኖት ለፈጠጋር ሰዎች የሚሰብክላቸው ኢየሱስ አንተ ነህን? አላቸው። አባታችንም እኔስ በስሙ የማስተምርለት የኢየሱስ ክርስቶስ ባሪያ ነኝ በማለት ተገርፈው ለጅቦች ተጥለው ሳለ ስለ እርሱ መልአክ እንደነገራቸው ነገሩት። በነጋታውም በሀገሩ የታመሙ 900 ሕሙማንንና ደዌ የጠናባቸውን ሁሉ ሰብስበው አመጡላቸውና አባታችን የኪዳን መጽሐፍ ደግሞ በጠበሉ ፈወሷቸው። የሀገሩ ገዢ አባትም መጥቶ ለአባታችን ታላቅ ምስጢር ነገራቸው። ከዚህም በኋላ አቡነ ቀውስጦስ የሀገሩን ሁሉ ሰው ሰብስበው በሥላሴ ማመንን ሲያስተምሯቸው የሀገሩ ገዢ አባቴ ሆይ ያስተማርከንን ሁሉ አምናለሁ፣ ነገር ግን የሙታን መነሳት ውሸት ይመስለኛል ሲላቸው አባታችንም ወደ ጌታችን ከጸለዩ በኋላ የመኮንኑ እናትና በዚያ ዛፉ ወድቆባቸው የገደላቸው አምስት ጣዖታውያን እና አራት ጠንቋዮች እንደዚሁ ከተንባላት ወገን የሆኑ ብዙ አረማውያን ሙታን ተነሱ። የተንባላት ወገንም ነቢያቸውን እየረገሙ በአቡነ ቀውስጦስ አምላክ አምነናል ብለው መሰከሩ። ከሙታን መካከል የተነሱትም ለገዢውና ለሕዝቡ ሁሉ በሲኦል ስላለው እጅግ ጽኑ መከራ ከነገሯቸው በኋላ አባታችንም በድጋሚ ወደዚያ የስቃይ ቦታ እንዳይሄዱ ለመኗቸው። አባታችንም በስመ ሥላሴ ያጠመቋቸውና አምላኬ በይቅርታው ብዛት ምሯችኋልና ወደ እግዚአብሔር መንግሥት ሂዱ አሏቸው። እነርሱም ተመልሰው አንቀላፉ። ነፍሶቻቸውም በአባታችን ጸሎት ድህነትን አገኘች። አባታችንም በሰማዕቱ በቅዱስ ገላውዴዎስ ስም ቤተ ክርስቲያን አንጸው ሰኔ 11 ቀን ከዕረፍቱ በዓል ጋር ቅዳሴ ቤቱን አከበሩ። የሀገሩ ሰዎችም ከሞት የተነሱትን ሰዎች አይተው የአባታችንን የቃላቸውን ትምህርት ሰምተው ከገዣቸው ጋር በጌታችን አምነው በአባታችን እጅ ተጠመቁ። አምነው የተጠመቁትም ሰዎች ቁጥራቸው አይታወቅም። በየቀኑም እስከ 700 ሰዎች እያጠመቁ በሰኔ 21 ቀን 4000 ሰዎችን አጠመቁ። ዳግመኛም አባታችን በመሃግል ሀገር በቅዱስ ገብርኤል ስም ቤተ ክርስቲያን አንጸው በአንዲት ቀን 5600 ሰዎችን በጨንጌ ወንዝ አጠመቁ። ከዚህም በኋላ አባታችን በበበሊት ሀገር ሳሉ የሀገሩ ካህናት ከሰማርት እስከ ንጌብ ድረስ በምትሃቷ የሀገሮችን ሰዎች ስለምታስተው ሰሪቲ ስለምትባለው አንዲት ጠንቋይ ነገሯቸው። ሰዎችም ወይፈኖችንና 10 ማሰሮ ቅቤ እየወሰዱ ይሰግዱላት ነበረ። እርሷም በሟርት ሥራ የሰማርትን ሀገር እህል ትሰልብ ነበረ። አባታችንም ወደዚያች ሀገር በሄዱ ጊዜ ጠንቋይዋን በውሃ ዳር ስታሟርት አገኟትና በፊቷ ቆመው ጸሎትን አደረጉ። መልአኩ ቅዱስ ገብርኤልም ከሰማዕቱ ከቅዱስ አቦሊ ጋር መጥቶ ማሟረቻዋን ሁሉ እንደ ትቢያ በተነው። በዚህም ጊዜ ሎሌዎቿ በፈረስ ጭነው ወደ ትልቁ ጠንቋይ ወንድሟ ወሰዷት። ነገር ግን ወንድሟ በላይሽ ጥቁር እባብ ተጠምጥሞ ያለሁና እንዳይነድፈኝ ወደ እኔ አትምጪ ሲላት፣ እርሷም ይህ እባብ ትእዛዜን የማይሰሙትን ሰዎች ለማስፈራራት በእኔ ላይ መቀመጥ ልማዱ ስለሆነ በሟርቴም ስላሰርኩት አይነድፍህም። ነገር ግን አሁን በደብረ የይ በጠንቋዮችና እባቦች ላይ ክፉ ሞትን እንዳመጣ ዜናውን የሰማነው ቀውስጦስ የተባለ ጻድቅ ሰው ሊያጠፋን መጥቷልና እንዳያጠፋን ና ሸሽተን ወደ ፈንታሌ ተራራ እንሂድ አለችው። እነርሱም ተያይዘው የአጋንንት መናኸሪያ ወደ ሆነው ፈንታሌ ተራራ ሸሹ። ቤታቸውንም መልአኩ በታትኖ እንደ ትቢያ አደረገው። ቅዱስ ገብርኤልም በሰማርት ሀገር አብያተ ክርስቲያናትን የሚያንጹበትን ቦታ ለአባታችን ነገራቸው። ሰሪት ሲያባርሯት ሰማዕቱ አብሯቸው ነበረና በሰሪት ወንዝ ዳርቻ በሰማዕቱ በቅዱስ አቦሊ ስም እንዳንጹ ነገራቸው። ዳግመኛም ይህም ከአንተ ጋር ያለው ሰማዕቱ ቅዱስ አቦሊ በምልጃውና በትሩፋቱ ከክፉ ነገር ሁሉ ይጠብቅሃልና መታሰቢያውንም ከወንድሞቹ ከቴዎድሮስ፣ ከፊቅጦር፣ ከገላውዴዎስ አትለይ ብሏቸው መልአኩ የብርሃን ሰረገላ ሰጥቷቸው አረገ። ይህም ታላቅ ሰማዕት ቅዱስ አቦሊ ከሃዲያን ሰውነቱን በእሳት አቃጥለው እሳቱን ብዙ ቦታ ቆራርጠው ለአንበሶች የጣሉት የሰውነቱን ቆዳ ገፈው በቁስሉ ላይ ጨው መጻጻ ነስንሰው በማሰቃየት ቆዳውን አሸክመው በከተማ ያዞሩት በመጨረሻም አንገቱን የሰየፉት ታላቅ ሰማዕት ነው። እርሱም ወደ ጌታችን እየጸለየ እንደ በግ ቆዳ የተገፈፈውን የሰውነቱን ቆዳ ወስዶ በሞቱ 18 ሰዎች ላይ ቢያሳርፍባቸው ሁሉም ሙታን ወዲያው አፈፍ ብለው ተነስተዋል። ዜና ገድሉንም ነሐሴ 1 ቀን በስንክሳር ላይ ተጽፎ ይገኛል። ይሄውም ሰማዕት የአባታችን የአቡነ ቀውስጦስ አገልጋያቸውና ረዳታቸው ነበረ። አቡነ ቀውስጦስም ቅዱስ ገብርኤል በሰጣቸው በብርሃን ሰረገላ ተጭነው ወደ ሰማርት ሀገር ሄዱ። የንጉሱንም ንብረቱን ሁሉ ሳሪት በሟርቷ እየሰለበች ተወስድበት ስለነበረ አባታችን እርሷን ከሀገሩ እንዳጠፏት ሰምቶ እጅግ ተደስቶ እግዚአብሔርን እያመሰገነ አባታችንን በክብር ተቀበላቸው። 107 ዓመት የሆናት የገዢውም እናት አስቀድሞ ንጉሥ ሞቶሎሚ ያጠፋቸውን አብያተ ክርስቲያናት ልታሳየው ፈልጋ ሳለ ነገር ግን ዓይኗ ጠፍቶ ነበረ። አባታችንም የጸለዩበትን ውሃ ረጭተው ዓይኗን አበሩላትና ቦታዎችን ሁሉ አሳየቻቸው። አባታችንም አብያተ ክርስቲያናትን አነጹ። በሀገሩም 200 አጋንንት ያደሩባቸው፣ 200 በደዌ የተያዙ እና የሚያነክሱ፣ እንደዚሁም 50 ስጋን ከለበሱ ሰይጣናት በመጸነስ ሆዳቸውን የታመሙ ሰዎችን አባታችን በጸሎታቸው ፈወሷቸው። ከዚህም በኋላ አባታችን ሰሪቲ ወደ በፈንታሌ ተራራ እንዳለች አውቀው ወደዚያ ሄዱ። የአውራጃውም ገዢ እንደ መወዳጄ ሰሪት እኔንም ልታሳድደኝ መጣህን ብሎ አባታችንን ጽኑ ግርፋት ገርፎ ለሟርተኞቹ ዘንዶዎች ወዳሉበት ጉድጓድ እንዲጥሏቸው አዘዘ። አባታችንም ወደ ዘንዶዎቹ ጉድጓድ ከመጣላቸው በፊት በጸሎታቸው የእነ ሙሴን የእነ ኤልያስን በአምላክ በለመኑ ጊዜ እሳት ከሰማይ ወርዶ ተራራውን በላዩ ካሉት አጋንንት ጋር አቃጥሎ አጠፋቸው። በተራራው ላይ የነበሩ 470,300 አጋንንትንም እሳቱ አጠፋቸው። መላ የሸዋ ምድርም ተነዋወጠች። አቡነ ቀውስጦስም እግዚአብሔርን እያመሰገኑ ሳለ መልአኩ መጥቶ ነጥቆ ወስዶ በስሉስ ቅዱስ ፊት አቆማቸው። እርሳቸውም የሀገሩ ሰዎች በእሳት እንደጠፉ ስሉስ ቅዱስን ለመኑ። ወደ ምድርም በተመለሱ ጊዜ በተራራው ላይ ሲራዳቸው የነበረውን ሊቀ ሰማዕታት ቅዱስ ጊዮርጊስን አገኙትና ሰሪት ወዳለችበት ቦታ አደረሳቸው። የሀገሩ ሰዎችና ሰሪትም መጥተው በአባታችን ፊት ሰገዱላቸውና በአምላክህ አምነናል አሏቸው። ሰይጣንም ከጣዖታቱ ውስጥ ወጥቶ ጠፋ። አባታችንም ገዢውንና የሀገሩን ሰዎች አጠመቋቸው። በርካታ አብያተ ክርስቲያናትንም ሰሩላቸው። ከዚህም በኋላ አቡነ ቀውስጦስ ወደ ደወሮ ሀገር ሄደው ከእናታቸው እምነ ጽዮን ጋር ተገናኙ። በዚያም ሳሉ አቡነ ተክለ ሃይማኖት ወደ ጽላልሽ መጥተው ሁለቱ ቅዱሳን ከተለያዩ ከ45 ዓመት በኋላ በአካል ተገናኝተው ተቃቅፈው ተላቀሱ። አቡነ ተክለ ሃይማኖትም እመቤታችን እንዳዘዘቻቸው ለአቡነ ቀውስጦስ ልብሰ ምንኩስና ለበሷቸው። ወደ ደብረ ሊባኖስ በሄዱም ጊዜ በሁለተኛው ዓመት በተወለዱ በ70ኛ ዓመታቸው የአቡነ ቀውስጦስ ወንድም የእምነ ጽዮን ልጅ ይኩኖ አምላክ በአቡነ ተክለ ሃይማኖት እጅ ቅብአ መንግሥት ተቀብቶ ነገሰ። ይህ ይኩኖ አምላክም የአቡነ ዜና ማርቆስ እናት የማርያም ዘመዳ ወንድም ለአቡነ ዜና ማርቆስ አጎታቸው ነው ማለት ነው። እርሱም በነገሰ ጊዜ አቡነ ዜና ማርቆስን በመንግስት ስራዎች ሁሉ ትረዳኝ ዘንድ በግዛቶቼ ላይ የመኳንንት አለቃ አድርጌ እሾም ዘንድ ወደ እኔና የዘመዶቼ ሁሉ መነኩሴ ሆነዋልና ሀገሬን ከማን ጋር አስተዳድራታለሁ በማለት አቡነ ዜና ማርቆስን ለመናቸው። ለንጉሱ ለጊዜው ልቡን ደስ ለማሰኘት እሺ ካሉት በኋላ ወደ አጎታቸው ወደ አቡነ ቀውስጦስ ዘንድ ሄደው ጉዳዩን ነገሯቸው። አቡነ ቀውስጦስም ጌታችን ኢየሱስ ክርስቶስ እንደ ጴጥሮስና እንደ ጳውሎስ እንደ ግብጦንና ለምሁር አውራጃዎች አዲስ ሐዋርያ አድርጎ ሾሞሃልና ሄደህ በእነዚህ ብሔሮች የጌታችንን ወንጌል አስተምር፣ ዕድሜው እስኪያረጅህ ድረስ በዚህ ንጉሥ ዘመነ መንግስት በምሁር ሀገር ኑር እንጂ በሸዋ ግዛቶች አትታይ አሏቸው። አቡነ ቀውስጦስም በብርሃን ሰረገላ ተጭነው ወደ ምሁር እየተጓዙ አቡነ ዜና ማርቆስን ይጎበኟቸውና 40ውንም ጾም አብረው ያሳልፉ ነበረ። በዘመናቸውም ሀገራችንን ከዳር እስከ ዳር የወንጌል ብርሃንን አበሩላት። ያቺ ምትሃተኛ ሴትም ከወንድሟ ጋራ በአባታችን በአቡነ ቀውስጦስ እጅ መነኮሰችና በደብረ እለዠንበር ላሉ ሴቶች መነኮሳያት ሆና በደብረ እለዠንበር ላሉ ሴቶች መነኮሳያት እመምኔት አድርገው ሾሟት። እርሷም በምግባር በሃይማኖት ጸንታ በተጋድሎ ኖራ በሰላም አርፋ የእግዚአብሔርን መንግሥት ወረሰች። ወንድሟም በአባታችን በአቡነ ቀውስጦስ እጅ እንደ እርሷ ተጠምቆ ሊቀ ካህናት ሆኖ ተሾሞ እንደ እህቱም ታላቅ ጻድቅ ሆነ። ይኩኖ አምላክም በኋላ ልጁ አምደ ጽዮን ነገሰ። ከይኩኖ አምላክም በኋላ ልጁ አምደ ጽዮን ነገሰ። አባታችንም አቡነ ቀውስጦስም በተለያዩ ቦታዎች ተዘዋውረው ወንጌልን ሰበኩ። 70 አብያተ ክርስቲያናትንም አነጹ። ከዚህም በኋላ በከፋ ሀገር ሳሉ ንጉሡ አምደ ጽዮን የአባቱን ቅምጥ እንዳገባና የገሰጹትን አባቶች እነ አቡነ ፊልጶስን፣ እነ ቀሲስ እንድርያስን፣ እነ አቡነ ሳሙኤልና ሌሎቹንም ቅዱሳን መከራ ካጸናባቸው በኋላ ከየመንበራቸው እያሳደዳቸው እንደላካቸው አባታችን ቀውስጦስ ሰሙ። አጎቱ የሆኑት አቡነ ቀውስጦስም በብርሃን ሰረገላ ተጭነው ወደ ንጉሱ አደባባይ መጡ። ንጉሱም መምጣታቸውን አውቆ በሩን ዘጋ። ጠባቂዎችንም ሊቆጣኝና ሊያወግዘኝ ስለመጣ የአባቴን ወንድም ወደ እኔ እንዳታስገቡት ብሎ አዘዘ። እርሱም አቡነ ቀውስጦስ እንደ ሌሎቹ ቅዱሳን አስገርፎ በግዞት እንዳይልካቸው ፈራ። የንጉሳቸው የይኩኖ አምላክ ወንድም ስለሆኑ ሕዝቡ እንዳይነሳበት ስለሰጋ በድብቅ በጨለማ ቤት ውስጥም አሳሰራቸውና ማንም እንዳያውቅ አደረገ። በማግስቱም የአክስታቸው ልጅ የሆኑትን አቡነ አኖሬዎስን ደማቸው እንደ ውሃ እስኪፈስ ድረስ አስገረፋቸው። ደማቸውም የእሳት ነበልባል ሆኖ መንደሩን ሁሉ አቃጠለው። ሰይጣንም በንጉሱ ልብ አድሮ በዝሙት መንፈስ ስላሳበደው የሚያደርገውን አያውቅም ነበርና በክፋት ላይ ክፋት ጨመረ። አቡነ ቀውስጦስንም እንዲያመጧቸው አዘዘና 400 ጊዜ ጽኑ ግርፋትን ሲያስገርፋቸው አባታችን ግን ቃላቸውን ከፍ አድርገው የአባቱን ሚስት ስለማግባቱ ይገስጹትና ያወግዙት ነበር። ከዚህም ጥፋትህም ባትመለስ በቅድስት ሥላሴ ሥልጣን የተለየህ ሁን፣ ጌታችን ለጴጥሮስ በሰጠው የማሰርና የመፍታት ስልጣን የታሰርክ ሁን ብለው አወገዙት። በኋላ ያችን አመንዝራ የአባቱን ቅምጥ ጠርቶ ይህን መነኩሴ ወስደሽ የፈለግሽውን አድርጊበት፣ ብትገድሊውም ብትገርፊውም ዕዳ የለብሽም፣ የአባቴ ወንድም ስለሆነ ደሙን የምፈልግ እኔ ነበርኩ። ነገር ግን በአንቺ ምክንያት ተጣላኝ፣ እኔም ከአንቺ በቀር ዘመድ የለኝም አላት። እርሷም አባታችንን ወስዳ ጺማቸውን አስነጨቻቸው። የፊታቸውንም ቆዳ እየተላጠ ደማቸው ፈሰሰ። ደማቸውም እሳት ሆኖ ጺማቸውን ይነጯቸው የነበሩትን ሰዎች አቃጠለቻቸው። አካላቸውም አመድ ሆነ። ንጉሱም አባታችንን እጅና እግራቸውን በከባድ ሰንሰለት አሰራቸው። መሬትም ላይ አስተኝተው በጀርባቸው ከሳንቃ ጋር አሰሯቸውና የንጉሱን ውግዘት ካልፈታህ አንቀን እንገድልሃለን ወይንም እንደ ጽጋጃው አኖሬዎስ ትሰደዳለህ አሏቸው። አባታችንም ንጉሳችሁ የአባቱን ወንድም ገደለ እንዳይባል እኔስ በዚህ እስር ላይ እንዳለሁ በገመድ ታንቄ ብሞት ይሻለኛል ብሎ ብዙ የአምላኬ ሰማዕታት አንገታቸውን በመታነቅ በእስር አርፈዋልና በሉ እኔንም አንቃችሁ ግደሉኝ አሏቸው። እነርሱም ከንጉሳቸው እስኪመክሩ ድረስ በቶሎ እንዳይሞቱ ገመዱ እንዳይገድላቸው አድርገው አስረዋቸው ሄዱ። እኩለ ሌሊትም በሆነ ጊዜ በአባታችን ላይ ከግርፋቱ ቁስል ጋር የእስሩ ስቃይ ጸናባቸው። በዚህም ጊዜ የክብር ባለቤት ጌታችን አምላካችን ኢየሱስ ክርስቶስ እመቤታችንን፣ መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃን ሰማዕታትን ሁሉ አስከትሎ መጥቶ ወዳጄ ቀውስጦስ ሆይ ሰላም ለአንተ ይሁን ብሎ ሰላምታ ከሰጣቸው በኋላ እርሱም በአይሁድ እጅ የታሰረውንና የተገረፈውን ከነገራቸውና ከገለጸላቸው በኋላ አጽናናቸው። ዳግመኛም የወንድምህን ልጅ ንጉሥ ሲገድሉህ ማንም እንዳያይ ወደ ሌላ ቦታ ወስደው በጦር ይገድሉህ ዘንድ ፈረሶችን አዘጋጅቷል። እኔም አስነስቼ በሰማይ አነግሥሃለሁ፣ ከፀሐይ ሰባት እጅ የሚያበሩ ሰባት አክሊላትን አዘጋጅቼልሃለሁ ብሎ ከነገራቸው በኋላ በሰማዕትነትም እንደሚያርፉ ከነገራቸው በኋላ ለትውልድ ሁሉ የሚሆን ታላቅ የምሕረት ቃል ኪዳን ገብቶላቸው ወደ ሰማይ አረገ። ንጉሥ አምደ ጽዮንም በሌሊት ማንም ሳይነሳ አቡነ ቀውስጦስን ወደ እንሳሮ ወስደው በድብቅ ይገድሏቸው ዘንድ አዘዘ። 17 ጭፍሮቹም አባታችንን በዮ በሚባለው ሜዳ በኩል ወደ እንሳሮ ጫካ ወስደው በተሳለ ጦር ወግተው በሰማዕትነት ገደሏቸው። ከተወጋ ጎናቸውም ብርሃን ወጥቶ ታየ። ቅዱሳን መላእክትም ነፍሳቸውን ሲያሳርጓት እመቤታችን ተቀብላ በመጎናጸፊያው አቀፈቻቸው። መላእክትም ለእኛ ስጭን ሲሏት እመቤታችንም ከሰው ሁሉ ይልቅ ወዳጄ ነውና ከእኔ በቀር ማንም አይዘውም፣ እርሱ እንደወደደኝ እኔም ወደ እርስቷ እስክትገባ ድረስ ነፍሱን በእጄ ይዛታለሁ እንጂ የነፍሱን መኖሪያ ልጄ ከሰጠኝ መካነ ዕረፍቷ ውጪ በሌላ ስፍራ አይሆንም። የዕረፍቱም ቀን በዕረፍቴ ቀን ሆነ። በዚህች ቀን በየዓመቱ በመቃብሩ ወዳለበት ቦታ ወርጄ በቅዱስ ልጄ በረከት መታሰቢያውን የሚያደርጉትን ስሙን በምስጋና በውዳሴ የሚጠሩትን እባርካቸዋለሁ። ቁርባናቸውንም ተቀብዬ በልጄና በአባቱ በመንፈስ ቅዱስ ፊት አቀርብላችኋለሁ። መታሰቢያውንም የሚያደርገውን ኃጢአተኛ ይቅር ይሉታል አለቻቸው። ከዕለታትም በአንደኛው ቀን አቡነ ቀውስጦስ በንብጌ ገዳም ሳሉ እመቤታችን ተገለጸችላቸውና ውዳሴዋን በሰንበት እንዳያስታጉሉ ለመነኮሳቱ እንዲነግሩ አዘዘቻቸው። እርሳቸውም ውዳሴዋን ሲያደርሱ ታላቅ እባብ መጥቶ ተጠመጠመባቸውና ተረከዛቸውን ነደፋቸው። እርሳቸው ግን ውዳሴዋን ማድረሳቸውን ቀጠሉ እንጂ አላቋረጡም ነበረ። ከጥቂት ቆይታም በኋላ መርዙ በሰውነታቸው ተሰራጭቶ ገደላቸው። የአቡነ ቀውስጦስ ደቀ መዛሙርትም አባታችንን ሊጎበኟቸው ሲሄዱ ሞተው አገኟቸው። በጣም አስፈሪውንም እባብ በእግሮቻቸው ላይ ተጠምጥሞ ስላዩት ፈርተው መቅረብ አቃታቸው። የሀገሩ ሰዎችም ተሰብስበው ያንን ታላቅ ዘንዶ አባረሩት። በኋላም ገደሉትና ቁመቱ በሰው 9 ክንድ ሆነ። የአባታችንንም በድን አንስተው ወደ ቤተ ክርስቲያን አስገብተው ጸሎተ ፍትሐት ሊያደርሱ ሲሉ አቡነ ቀውስጦስ በእመቤታችን አማላጅነት ከሞት አፈፍ ብለው ተነስተው ልጆቻቸውም ደንግጠው አባታችን ሆይ ታላቅ እባብ ነድፎ ገድሎህ ሞተህ ነበረ፣ እንዴት ተነሳህ ብለው ጠየቋቸው። አባታችንም በወንጌል በወልድ ያመነ የዘላለም ሕይወት አለው የተባለውን አስታውሱ። ስለዚህም አምላኬ ከሞት አስነሳኝ፣ እንግዲህ እንዲህም ብሎ ነገረኝ። የቀውስጦስ አምላክ ሆይ ከክፉ ሰው አድነኝ፣ ከአመፀኛ ሰውም ታደገኝ፣ በእባብ ከመነደፍም አድነኝ ብሎ በስምህ የሚለምነኝን ሰው ሁሉ ከክፉ ነገር ሁሉ ከፈተናም አድነዋለሁ። ዳግመኛም በሰንበተ ክርስቲያን የስምህን መታሰቢያ የሚያደርገውን እኔ ኃጢአቱን ይቅር እለዋለሁ፣ በእባብ ከመነደፍም እጠብቀዋለሁ አለኝ ብለው ነገሯቸው። የሀገሩ ሰዎችም ይህን ሰምተው አድንቀው የሰንበትን ቀን እያከበሩ መታሰቢያቸውን አደረጉ። አባታችንም በሰማዕትነት ካረፉ በኋላ ያስገደለቻቸው ያቺ አመንዝራ ሴት እንደ እሪያ ሆና በምድረ በዳ ሳር የምትበላ ሆነች። ንጉሥ ናቡከደነጾር ከእግዚአብሔር ቁጣ የተነሳ አእምሮውን ስቶ ልቡ ተሰውሮ ወደ እንስሳነት እንደተለወጠ ይኸውም በትንቢተ ዳንኤል በምዕራፍ 4 እንደተጻፈ ነው። ዳግመኛም ንጉሡ ድርጣድስ በእነ ቅድስት አርሴማና በእነ አቡነ ጎርጎርዮስ ላይ በሰራው ግፍ እግዚአብሔር የተፈጥሮ መልኩን ቀይሮት እንደ እሪያ እንዳደረገው ሁሉ ይህችም ክፉ ሴት እንደዚሁ እንደ እሪያ ሆነች። እርሷ ግን ከክርስቲያን ወገን እናቷ ግን ከክርስቲያን ወገን ስለነበረች ወደ አባታችን መቃብር ሄዳ ስለ ልጇ ይቅር ይሏት ዘንድ በመቃብራቸው ላይ ወድቃ አባታችንን አብዝታ ለመነችላት። አባታችን ቀውስጦስም የሴቲቱን ልመና እና እምነቷን አይተው ልመናዋን ሰሟት። ከመቃብራቸውም አጽንተሽ ስለለመንሽኝ ልጅሽ ትፈወስልሻለች የሚል ቃል ወጣ። ስጋቸውንም እንደሚያፈልሱ በንብጌ ገዳም ላሉ ልጆቻቸው እንድትነግር ላኳት። ያችም ክፉ ልጇም ከአባታችን የመቃብር አፈር ተቀብታ ዳነች። እናቷም ለደቀ መዛሙርቶቻቸው ሄዳ ነገረቻቸውና ስጋቸውን በተወለዱበት ዕለት ግንቦት 1 ቀን አፈለሱ። ከተቀበሩ 3 ወር ከ10 ቀን ቢያልፋቸውም የጀርባቸው ግርፋት ግን በግልጽ ይታይ ነበረ። ስጋቸውንም አፍልሰው ቤተ ክርስቲያን ሰርተው በውስጡ አኖሩ። በመቃብራቸውም ስፍራ ብዙ ድንቅ ድንቅ ተአምራት ተፈጸሙ። የአቡነ ቀውስጦስ ረድኤት በረከታቸው በሁላችን ከጥምቀት ልጆች ከክርስቶስ ወገኖች ሁሉ ላይ በዘላለሙ ጸንቶብን ይኑር። በምልጃቸው ሀገራችንን ቅድስት ኢትዮጵያን ይቅር ይበላት፣ ዛሬም ዘወትርም ለዘላለሙ አሜን።